ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን ዳጉ ፕሮግራማችን እነሆ ተጀምሯል። የዛሬው የዳጉ ፕሮግራማችን የመወያያ ርዕሳችን ደግሞ የህወሓት የጥፋት መንገድ ከትናንት እስከ ዛሬ በሚል ርዕስ የተለያዩ ሀሳቦችን በተለይ ደግሞ ከዚህ ከዳግም ጦርነት ፍለጋ ጋር ተያይዞ ሊጠፉ የሚችሉ አደገኛ ሁኔታዎችን እየተመለከትን ወደኋላም እየተመለስን የህወሓትን አደረጃጀት እንደዚሁም ጠባዩና ባህሪውን እየቃኘን አብረን ቆይታ እናደርጋለን። በዚህ ርዕሰ ጉዳይ ላይ ሀሳብና አስተያየት ቢኖራችሁ እየደወላችሁ እንደተለመደ ሁሉ ሀሳብና አስተያየት ልትሰጡን ትችላላችሁ። ጥያቄ ልታነሱ ትችላላችሁ። ከኛ ጋር ሁኑ፣ ጥሩ ጊዜ አሳልፉ። በዚህ ርዕሰ ጉዳይ ላይ እንደተለመደ ሁሉ ሁለት እንግዶች ጋብዘናል። እንግዶቻችን አቶ መኮንን ዘለለው መኮንን የትግራይ ዲሞክራሲያዊ ፓርቲ መስራችና የፖለቲካ አማካሪ፣ እንደዚሁም አቶ ናትናኤል አስመላሽ የማህበረሰብ አንቂ ናቸው። ተመልሰን እንገናኛለን። ጥሩ ጊዜ ከኛ ጋር በድጋሚ። ተመልካቾቻችን የዳጉ ውይይታችን እንድትከታተሉ በድጋሚ እንጋብዛለን። እንግዶቼ ስለመጣችሁ በጣም አርጌ አመሰግናችኋለሁ። ቀደም ሲል እንግዲህ ለማንሳት እንደሞከርኩት የህወሓት የጥፋት መንገድ ከትናንት እስከ ዛሬ የሚል ርዕስ ነው የመረጥነው። ሁለታችሁም በዚህ ርዕሰ ጉዳይ ላይ ጥሩ ሀሳቦችን በተለይ ደግሞ ከልምድም ተያይዞ እንደዚሁም በቅርበት ከማወቅም ጋር ተያይዞ ብዙ ሀሳቦችን እንደምናነሳ እርግጠኞች ነን። ቅድሚያ ለአቶ መኮንን ዘለለው ሰጣችኋለሁ። ሀሳብ እናነሳለን። እንግዲህ የጥፋት መንገድ ስንል ረዥም መንገድ ማንሳት፣ ወደኋላ መመለስ፣ የተለያዩ ታሪኮችን ማየት ይቻላል ብዬ አስባለሁ። እርስዎ ደግሞ ለዚህ ትክክለኛው እንግዳይም ስለሆኑ የመጣንበትን በተለይ ህወሓት የአሸባሪ ህወሓት ቡድን የመጣበትን መንገድ ጥቂት እናንሳና ሌሎች ነጥቦች እያነሳን እንሄዳለን። ይሄን ስል ከጥፋት መንገድ ጋር ተያይዞ የሚነሱ ነገሮችን እርስዎም በመንገዱ የታዘቧቸውን ነገሮች እንዲያነሱልን ነው የምንፈልገው። መቀጠል ይችላሉ።
በጣም ጥሩ። እንግዲህ የህወሓት የጥፋት መንገድ ከብዙ ጊዜ ጀምሮ ነው መንገዱ የተጀመረው፣ አዲስ አይደለም። ህወሓት በትግል በነበረበት ጊዜም ችግሩ በውጊያ ነው እየፈታ የመጣው። ስለዚህ ጦርነት እንደ መፍቻ የሚጠቀም ድርጅት ነው። ቁጭ ብሎ ተወያይቶ ችግር መፍታት እንደ ባህል አያውቀውም። ስለዚህ እኛ በትግል በነበርንበት ጊዜም ችግሩ ከኢዲ ጋር የፈታው በጦርነት ነው። ከኢህአፓም እንደዚሁ በጦርነት ነው የፈታው። ከደርግም የነበረው ጦርነት ለ17 ዓመት የወሰደ ረጅም ጦርነት በጦርነት ነው የፈታው። በውይይት የተጀመረበት ጊዜ እኔ አላውቅም። እና አንድ ድርጅት የችግር መፍቻ ጦርነት ብሎ ካመነ እንግዲህ የጥፋት መንገድ ልክ እንደ መሳሪያ አድርጎ ነው የያዘው ማለት ነው። እና
እንግዲህ ላለፉት ብዙ ጊዜያቶች የጥፋት መንገዱን ስንመለከት በዋናነት አደገኛው ጥፋትና ጉዳቱ እየደረሰ ያለው ደግሞ የትግራይ ሕዝብ ላይ ነው። የትግራይ ተወላጆች ከፍተኛ መስዋዕትነት ከፍለዋል። በአንድም በሌላም መንገድ፣ አንድም በመታለል፣ አንድም በመሸወድ፣ ከዛም አንዳንዶችን በማመንም ጭምር ትልቅ መስዋዕትነት የከፈለ ሕዝብ ሆኖ እናገኘዋለን እና በዚህ በጥፋት መንገድ ውስጥ የመጀመሪያውና ዋነኛው ተጠቂ የትግራይ ሕዝብ ሆኖ እናገኘዋለን። እዚህ ላይ ያለውትን አስተያየትና ያሳለፈውን መከራም እንደዚሁ ከልምዶ አንስተው ቢነግሩን ደስ ይለናል።
እሱ ነው እንግዲህ ጦርነት ተካሂዷል ከተባለ ጦርነት ራሱ ጸረ ልማት ነው። የሰው ሕይወት ያጠፋል፣ የእንስሳውም የሁሉም ነገር ያጠፋል። አትክልቶችም ይሁን የገበሬ ማሳዎችም ሳይቀር ይደመስሳል። እና በጠቅላላ ሕይወትም ንብረትም ሁሉም ነገር የሚያጠፋ ስለሆነ በሀገሪቱ በጣም ከፍተኛ የሆነ ጥፋትና ድህነትና መበታተን ነው የሚፈጥረው። ስለዚህ እኛ ከኢዲዩ ጋር በምንዋጋበት ጊዜ ባለማቋረጥ ነው የተዋጋ ነው እና ብዙ መስዋዕት ይከፈል ነበረ። በየቀኑ አምስት ስድስት እየቀበርክ የቆሰለውን ተሸክመህ በመሄድ ነበረ የታለፈው እና ህዝቡ ራሱ ከጦርነቱ ውስጥ ተካፋይ ነው።
እና በዚህ አይነት ደግሞ ምንና ምን ናቸው ጦርነት የተደረገው ከተባለ ደግሞ የአንድ አካል አገር የአንድ አገር ሰዎች ናቸው፣ ከሌላ የመጣ አይደለም። ወንድም ለወንድም ነው ለማለት ይቻላል ነው የተጨፋጨፈው። ስለዚህ በዚህ መንገድ የሚፈጠረው ጥፋት በፍጹም በሂሳብ ደረጃ አውጥተህ ይሄን ያህል ለማለትም ሊገመት የማይችል ጥፋት ነው የሚጠፋው። ይሄ ደግሞ አንድ ከኢዲ ጋር ሳይሆን ከኢህአፓም እንዲሁ ነው። በውይይት አይደለም የተፈታው፣ እንዲሁ እርስ በራሳችን በመጨፋጨፍ ነው። እና በዛ ላይ ደግሞ መዓት ህዝብ አልቋል። መዓት የተማረ ኃይል ኢትዮጵያ ለወደፊቱ ትልቅ መሪዎች የሚሆኑ አካሎች የጠፉበት ዘመን ነው የነበረው። በዛም ብዙ ጥፋት ተደርጓል። ብዙ ኪሳራ መጥቷል። ግን በቃ ስላሸነፈ ድርጅቱ ልክ በቃ የሚወስነው በቃ አሸናፊ በመሆኑ ብቻ ነው እንጂ ምን ጠፋ፣ በሀገሪቱ ወደ ኋላ ተጎታለች ወይ ምናምን የሱ ችግሩ አይደለም። ስለዚህ ከደርግም እንደዛ አይነት ነው እየተጠፋን እስከ መጨረሻ የተጓዝ ነው እና በዛ ላይ ምን ያህል ንብረት እንደሚጠፋ ምን ያህል ህይወት እንደሚጠፋ ለመገመት ይቻላል። ቁጥር ስፍር የሌለው ነው ያለቀው። እንደገና ደግሞ የቆሰለውም አይነገርም ለህዝቡ፣ መስዋዕት የከፈለውም አይነገረውም በፍጹም። በቃ አሸንፈናል ነው የሚባለው። ሁሉም ነገር በእነሱ ድል እንደተፈጸመ ተደርጎ ይናገራል፣ ይጨፈራል። በዛ ነው እየተቀጥ እንደገና መንግስት እስኪመሰረት ድረስ በዛ ነው የመጣው። መንግስት ከመሰረተ በኋላ ህወሓት የዲሞክራሲ ጥያቄዎች በጦርነት ነው እየፈታ ነው የመጣው፣ በኃይል እየፈታ ነው የመጣው፣ በኃይል። ስለዚህ አሁንም እስከ ትናንትና ወደ ውይይት የመጣበት ዘመን የለም። አሁንም ወደ ጦርነት ነው። ምክንያቱም እሱ የሚያምነው ማንም ችግር የሚፈታው በውጊያና በጦርነት ነው ብሎ ስለሚያምን ነው። ስለዚህ በዚህ ጦርነት በዚህ የዚህ ድርጅት የጥፋት መንገድ ያለቀው ለመተመን በጣም ከባድ ነው። እስካሁንም ድረስ ቁስሉ ከባድ ነው። ለኢትዮጵያ ብዙ የቤት ስራ ነው ሰጥቶ የሚያልፍ ያለ ይሄ ኃይል።
መልካም። ሌሎች ጥያቄዎችን አነሳለሁ፣ ተመልሼ እመጣለሁኝ። ወደ አቶ ናትናኤል እመጣለሁኝ። ህወሓት እንግዲህ ላለፉት 50 ዓመታት በሚባል ደረጃ በትግራይ በሰሜኑ ክፍል ያለማቋረጥ ጦርነት እንዲኖር ምክንያት የሆነ ቡድን ነው። ምናልባትም ያ ህዝብ እፎ ያለ ከተባለ 27 ዓመት እሱንም የኢትዮ ኤርትራ ጦርነትን ከግምት በማስገባት በራሱ የወሰደው ጊዜ ስለነበረ በአጋጣሚም ያው ድንበር ላይ ስለሆነ ይሄ ህዝብ በጦርነት እንደተጎዳ እሱንም ማስታወስ እንችላለን። ወይም ደግሞ የዛ ጦርነት የመጀመሪያው ተጠቂ እንደሆነ ማሰብ እንችላለን። እንግዲህ ላለፉት 50 ዓመታት በዚህ መንገድ የመጣ የህወሓት ቡድን ህዝቡ አንድ አማራጭ እንዲኖረው አልፈቀደለትም። በራሱ 50 ዓመት የፖለቲካ ፓርቲ በአንድ ሀገር ላይ እንዲቆይ ጤናማ ነው ብለህ ትወስዳለህ? ምንድን ነው የሚሰማህ ከዚህ ጋር ተያይዘው?
ያው አቶ መኮንንም እንደገለጹት ሲጀመር ህወሓት ከጦርነት ውጭ መኖር የማይችል ድርጅት ነው እና ሲጀመርም ህወሓት ሲመሰረትም በትግራይ በረሃዎች ሌላ አማራጭ የነበራቸው ፓርቲዎች በሙሉ ህወሓት በጦርነት ነው የፈታው እና ያው አቶ መኮንንም እዛ ስለነበሩ ቀደም ብለው ስለገለጹት ከኢዱ ጋር ከኢህአፓ ጋር የነበረውን የፖለቲካ ልዩነት በጦርነት ነው የተፈታው። ስለዚህ ህወሓት በተፈጥሮ ሁሉም ነገር በውጊያ ወይ በጦርነት ካልሆነ በሌላ ነገር አይፈታውም። እነዚህ የትግራይ ፓርቲዎች ሲሆኑ ያው በትግራይ የነበሩ የተለየ ሀሳብ የነበራቸው ፓርቲዎች እነ ኢዲዩ፣ ኢህአፓ እና ሌሎቹ ግግሀት እነሱ በጦርነት ከፈታ በኋላ ከኤርትራ ድርጅቶች በተለይ ከጀብሃ ጋርም እሱም በጦርነት ነው እየተፈታው። ከኦነግ 1983 እስከ 85 87 መጨረሻ አካባቢ ኦነግም በጦርነት ነው የተፈታው። ግን አሁን ተመልሰ ስታየው ኦነግ ዋናው ወዳጃቸው ሆኖ ኢትዮጵያን ለማፍረስ አብረው የሚሰሩ ነው። ስለዚህ ህወሓት ለጥቅሙ ሲል በጦርነት ካልሆነ በስተቀር በውይይት እና በሰላም የሀገሪቱን መጻኢ ፖለቲካዊ እንቅስቃሴ መፍታት የማይችል ድርጅት ነው። ህወሓትን define ልናደርገው ከሆነ ከጦርነት ውጭ የማይኖር ድርጅት ነው። ባለፉት almost 50 ዓመት ሊሞላቸው ነው። እንግዲህ ትግራይን ካየነው 17 ዓመት ሙሉ ከደርግ ጋር ተዋጉ። በ17 ዓመት ውስጥ እዛ ትግራይ ውስጥ የነበሩ ፓርቲዎች ጋር ከነሱም ብዙ ጦርነቶች ተካሂደዋል። ከዛ በኋላ ከኢትዮ ኤርትራ ጦርነት ራሱ በፊት ከኦነግ ጋር ብዙ ጦርነቶች ተካሂደዋል። ከዛ የኢትዮ ኤርትራ ጦርነት መጣ። በኢትዮ ኤርትራ ጦርነት ወደ 3 ዓመት የሚሆን በጣም ደም አፋሳሽ ጦርነት ተካሄደ። ከዛ በኋላ no war no peace የሚል ፖሊሲ አምጥተው ህዝቡ ከኤርትራ ህዝብ ጋር በኢኮኖሚ እንኳን ተገናኝቶ ንግዱን እንዳያካሂድ ለ20 ዓመታት ያክል ትግራይ የጦር አውድማ አድርገው መከላከያ እዛ እንዲኖር፣ ከኤርትራ ጋር ምንም አይነት ግንኙነት እንዳይኖር አድርገው ህዝቡ ለ20 ምናምን ዓመት እንዲጎዳ አድርገውታል። ዶክተር አብይ ሲመጣ የኢትዮጵያና የኤርትራ ችግር ሲፈታ፣ በተለይ የትግራይና የኤርትራ ድንበር ሲፈታ መጀመሪያ የተቃወሙት እነሱ ናቸው። ያ ደግሞ የትግራይ ህዝብ በኢኮኖሚ ደረጃ ተጠቃሚ ስለሚሆን ከሆነ ደግሞ ጥያቄ የማንሳት እድሎች ስለሚገኙ ወይም ስለሚከፈቱ ይህን ስለማይወዱት ያላቸው ብቸኛው አማራጭ የኤርትራ መንግስትም እንደ ጠላት መፈረጅ፣ ከዛም አልፎ አዲሱ አመራር በዶክተር አብይ የሚመራው ያ አካሄድ እንዲቃወም ወይም ደግሞ ዶክተር አብይ እንዲቃወም አድርገውታል። ዞሮ ዞሮ ባለፉት 50 ዓመታት በኢትዮጵያ ታሪክ በተለይ ህወሓት በፈጠረው ታሪክ ከተፈጠረ ጀምሮ ተጎጂ የሆነው የትግራይ ህዝብ ነው እና አሁንም በዚች 2 ዓመት ውስጥ ካየነውም ተጎጂ የሆነው የትግራይ ህዝብ ነው። በአሁኑ ሰዓት አንድ የትግራይ ተወላጅ ለእናቱ ገንዘብ መላክ ካለበት ከ40% እስከ 30% ተቆርጦበት ነው ለቤተሰቡም ገንዘብ የሚልከው። በዛ ላይ የሕክምና እጦት አለ፣ ብዙ ነገር አለ እና
ከውጭ ያሉት ማለት ነው።
ከውጭም ያለም ይሁን እዚህ አዲስ አበባ ኢትዮጵያ ውስጥ የሚኖር ወደ ቤተሰቡ ወደ ትግራይ ገንዘብ ሲልክ እስከ 40% ተቆርጦ ነው የሚደርስ።
ሲልክ ይቆርጡበታል።
በዚህ ላይ ደግሞ ይሄ የህገወጥ የገንዘብ ዝውውር ተጠቃሚ ደግሞ ራሳቸው የህወሓት ባለስልጣኖች ናቸው እና መቀሌ ውስጥ ቁጭ ብለው ይሄንን ስራ የሚሰሩት እነሱ ናቸው።
ትክክል።
እና ህዝቡ ባለፉት 50 ዓመታት ውስጥ በኢኮኖሚም በልማትም በሁሉም ተጎጂ ሆኗል እና ያለን ብቸኛ አማራጭ እንደ ትግራይ ተወላጆችም ያለፉትን ስህተቶችን አይተን ህዝቡ ወደ ተሻለ ነገር በመምራት መታገል አለብን።
መልካም፣ እያነሳን ያልናቸው ነጥቦች ትክክለኛና በጣም ማለት በተለይ አሸባሪ የህወሓት ቡድንን የሚገልጹ እናንተም በልምድና በቅርበት የምታውቋቸውን ነገሮች እያነሳችሁ ስለሆነ ነው። ምናልባት የጦርነቱን አነሳን እንጂ የትግራይ ህዝብ ላለፉት 27 ዓመትም ቢሆን ህወሓት በስልጣን በነበረበትን ጊዜ ትልቁን ችግር ምናልባት የመልካም አስተዳደር ችግር፣ የሙስና ችግር፣ የመሰረተ ልማት አቅርቦት ችግርን ጭምር ከሌላው ህዝብ ወይም ደግሞ ሌላው አካባቢና ሌላው ክልል ሲጠይቅ ከነበረው በባሰ ሁኔታ ሲቸገር እንደነበረ እናስታውሳለን። እና አንዳንዴ የመጣበትን መንገድ ስናይ ለህዝቤ ነው የምታገለው ወይም ለብሔሬ ነው ብለው ሲያነሱ እናያለን። ማታገያም ያደርገዋል ህዝቡን፣ ግን ውጤቱ ደግሞ በዛ ልክ የነበረ አይደለም እና ከዚህ ጋር ተያይዞ ህዝቡንስ በዚህ ደረጃ ጫና ለማድረግ ያስቻለው አቅም ምንድን ነው ብለህ ታስባለህ አንተ እንደ ወጣት?
አሁን ህወሓት በ17 ዓመት ትግሉ የትግራይ ህዝብ መፈናፈኛ እንዳልሰጠው፣ በተለይ አሁን አብዛኛው ኢትዮጵያዊ ህወሓት እንደ ድርጅት ዲሞክራሲ፣ የህዝቦች ዲሞክራሲ፣ የአንድ ማህበረሰብ ፖለቲካዊ መብቱና ነጻነቱ መንፈግ የጀመረው ከትግራይ ነው። ሲመሰረት ወንጀልም እየሰራ የመጣው አዲስ አበባ እስኪገባ ድረስ በትግራይ ነው። ስለዚህ ከአፈጣጠሩ ያው ተጎጂው ህዝቡ ነው ብለናል። በሌላው አንጻር ደግሞ የህወሓት እንደ ድርጅት ህወሓት ራሱ ወይም ባለስልጣናቶቹ ለትግራይ ህዝብ ነው የምንታገለው ይላል። ያ መሸፈኛ እንደ ሽፋን ነው የሚጠቀሙበት። ብዙ ጊዜ ካየነውም የሆነ ችግር ሲመጣ ህዝቡ ጉያ ውስጥ ተሸጉጠው የትግራይ ህዝብ ሌላው ህዝብ የኢትዮጵያ ህዝብ ሊበላህ ነው፣ ሊገልህ ነው፣ ሊያስርህ ነው የሚሉት እና እንደ ሽፋን ነው የሚጠቀሙበት። በኢኮኖሚ ደረጃ ካየን ለ27 ዓመታት ሙሉ ስልጣን ይዘው የትግራይ ዋና ከተማ መቀሌ ከአዲስ አበባ ተገፍተው እስኪሄዱ ድረስ የሚጠጣ ውሃ እንኳን የሌላት ከተማ ነበረች። በስራ ፈጠራ ከሄድን ባለፉት 27 ዓመታት ወደ 500 ሺህ የሚሆን የትግራይ ወጣት ስራ የሌለው ወጣት ነው የፈጠሩ እና unemployment rate በትግራይ ውስጥ በጣም ከፍተኛ ነበር። ስለዚህ ባለፈው 27 ዓመት ውስጥ በትግራይ ራሱ 500 ሺህ ስራ አጥ ወጣት ፈጥረዋል። ይሄ ለነሱ ያው long term አላማ ስለነበራቸው ምናልባት ስልጣናችን ከለቀቅን ይሄ ስራ አጥ ወጣት ምንም እንትን future ም ስለሌለው ወታደር ይሆንልናል ወይ ታጋይ ሆኖ አሁን ወደ ስልጣን ያመጣናል የሚል የራሳቸው ፕሮግራም የነበራቸው ይመስለኛልና በኢኮኖሚ ረገድ ከሄድም ትግራይ ተጠቃሚ አልነበረችም። ትግራይ የነበሩ የኢፈርት company ዎች በሙሉ ካየንም እንደ እስር ቤት ናቸው። ምክንያቱም በትግራይ ያሉ የኢፈርት company ዎች ወደ 60-70 ሺህ ሰራተኛ እንኳን ቢኖር እዛ ድርጅት ውስጥ እየሰራ ህወሀትን መቃወም አትችልም። እንደ መሳሪያ፣ እንደ የባሪያ እዛ ቦታ ውስጥ የኢፈርት company ዎች ሲቋቋሙ ራሱ ህዝቡ ፖለቲካዊ ጥያቄዎችን እንዳያቀርብ፣ ሌሎች ጥያቄዎችን እንዳያቀርብ እንደ መያዣ አድርጎ ነው ያስቀመጣቸው። በሱ ላይ የኢፈርት company ዎችም ካየሽ፣ ለምሳሌ መሰቦ ሲሚንቶ ፋብሪካ ካየን እዛ ከተማ ተመርቶ የዛ ከተማ የትግራይ ክልልን raw material ተጠቅሞ በክልሉ በከፍተኛ ዋጋ እየሸጠ በአዲስ አበባና በሌሎች አካባቢዎች በዝቅተኛ ዋጋ ሲሸጥ ነበር። ይሄ ለትግራይ ህዝብ economic advantage ያመጣለት ወይ ምንም ያመጣለት ነገር የለም እና ሁሌ ህዝብ የሚሉት ሽፋን እንዲጠቀሙበት ነው እንጂ በእውነት በአንድ ቀን ለትግራይ ህዝብም አስበው አያውቁም። ከ27 ዓመት ሙሉ የረሱትን የትግራይን ህዝብ መጨረሻ ጊዜ ያስታወሱት ዶክተር አብይ ተመርጦ ወደ ስልጣን ሲመጣና ምንም ማድረግ እንደማይችሉ ሲያውቁ ነው። እና ህዝብ የሚሉት ነገር ሁሌ ሽፋን ነው።
ጥሩ፣ ሌሎች ነጥቦች ተመልሼ አነሳለሁኝ። ወደ አቶ መኮንን እመጣለሁኝ። አቶ መኮንን እንግዲህ የህወሓትን ሁነኛ ባህሪ በተለይ ከሴራ ፖለቲካ ጋር ተያይዞ ብዙ ነጥቦች እንደሚያነሱ ተስፋ አደርጋለሁኝ። ቀደም ሲል አቶ ናትናኤልም ሲያነሳ ነበረ። በወዳጅነት እንደራደር ወይም ደግሞ እንነጋገር የሚሉ ሀሳቦችን በማንሳት ከሌሎች የፖለቲካ ፓርቲዎች ምናልባትም በኢትዮጵያ ፖለቲካ ታሪክ የራሳቸውን ሂደት አምጥተው ለህዝቡም አማራጭ መሆን የሚችሉና መቀጠል የሚችሉ ዲሞክራሲ ስርዓትን ለማስፈን የሚፈጠሩ እድሎችን ሁሉ በማምከን ትልቁን ድርሻ እንደተወጣ ማስታወስ ይቻላል። ቀደም ሲል ከኦነግ ሸኔ ጋራም አሊያንስ ወይም ደግሞ ትብብር ፈጥሮ አሁን ላይ የሚፈጠሩ ችግሮችን ስንመለከት ግን ወደኋላ ስንመለስ ከነ ኢህአፓ ከነ ኢህዴን ከየትኛውም የፖለቲካ ፓርቲ አባላት ጋራ የነበራቸው ግንኙነት በጦርነት የተፈታ ነው። እንዲህ እንዲህ አይነት ነገሮችን ስናይ እጅግ አደገኛ የሴራ ፖለቲካ እንደነበረው መረዳት እንችላለን። እና ይሄን የሴራ ፖለቲካ በሂደት ውስጥ ህዝቡን በጣም ተጎጂ እንዳደረገው ይሰማኛል። ለምን የትግራይን ህዝብ ለብቻው የነጠለው ይመስላል። አሁንም ከጦርነት ጋር ተያይዞ የተደረጉ ነገሮች የምናያቸው ልምዶች እንደዚህ ነው። ኦሮምኛ ተናጋሪ፣ አማርኛ ተናጋሪ፣ አማራው እንዲያደርገ ኦሮሞ እንዲያደርገ ሲሉ እናያለን። እና ይሄ ደግሞ ምናልባት ከፍተኛ frustration ወይም ደግሞ ህዝቡ ላይ ፍርሃት ወይም ስጋት ወደኋላ መመለስ ሊፈጥርበት እንደሚችል አስባለሁ። እና ከሴራ ፖለቲካ ጋር ተያይዞ ህዝቡን ነጥሎ ለራሱ ጥቅም ብቻ እንዲያውል ያደረገበትን መንገድ ብናየው ደስ ይለኛል።
በጣም ያው ሌሎቹ ይሄ ድርጅት ምንም ሚስጥር የለውም። ሁሉም የሚሰራውን ነገር ያው ወንድሜ በደንብ ገልጾታል። በህወሀት ጦርነት ራሱ ጦርነት በጦርነት እየተጠቀመ የመጣ ነው። ጦርነቱ ግን ህዝቡ እያደቀቀው እየጎዳው የመጣ ነው እና መጀመሪያ ከማን ከማን እንደተዋጋ አይተነዋል።
አዎ።
መንግስት ሆኖ መንግስት ከያዘ በኋላ እንግዲህ ይህንን የተፈጠረውን ግጭት በሰላም መፍታት ይገባው ነበር። ለምሳሌ ኢዲዩ፣ ኢህአፓ ራሱ የደርግ ሰራዊት ኢትዮጵያውያን ናቸው። እኛ ራሳችን ቀኝ እጅ ነው ግራ እጅ እየቆረጠ የመጣው ስናየው ማለት ነው።
አዎ።
አንዱ የተንቤን ተወላጅ አንዱ ሲነግረኝ አንዲት እናት ሶስት ልጆች ወለደች። እነዚህ ሶስቱ ልጆቿ አንዱ ህወሀት ሆነ፣ አንዱ ኢህአፓ ሆነ፣ አንዱ ደርግ ሆነ። እነዚህ ሶስቱ ልጆቿ በጦርነት ጠፉ። እንግዲህ እቺ ሴት ማን ነው ወዳጇ? ማን ነው ጠላቷ? እንደ ኢትዮጵያ አድርገን እንውሰዳት። እቺ ሴት እንደ ኢትዮጵያ በቃ እንደዛ ነው። የኢትዮጵያ ሕዝብ ልጆቹ ነው እንዲያልቁ ያደረገው። ህወሓት ራሱ ተጠያቂ ነው። የኢትዮጵያ ልጆች እንዲያልቁ ነው ያደረገው። ይህንን ካደረገ እርስ በራሳቸው ቤተሰቦች እንዲጠፋፉ ነው ያደረገው። ይህንን የተደረገ ቂም እንዲጠፋ ለማድረግ አልሞከረም። ከተሰበሰበ በኋላ፣ መንግስት ከያዘ በኋላ ብሎ እኛ ኢትዮጵያውያን በሀሳብ ልዩነት ራሳችን ስንጠፋፋ የቆየ ነው። ስለዚህ ኑ እንታረቅ፣ ብሔራዊ እርቅ እናድርግ ተብሎ ከኢዲዩ የነበረውም ኢህአፓ የነበረውም የተዋጋውን በሙሉ ተሰብስቦ እርቅ እንዲፈጥር ቢያደርግ ኖሮ ሰላም ይሆን ነበር። ግን እሱ ይህንን እንደ መሳሪያ ነው እንዲጠበቅ ያደረገው። እስከ ዛሬ የደርግ ርዝራዦች፣ የኢህአፓ ጦርነት ፈላጊዎች፣ ኢዲዩ እያለ እስከ ዛሬ ድረስ ትናንትና እንደነበረው ውጊያ አድርጎ ነው ጠብቆ ያቆያቸው። ይሄ ጥላቻ ቀላል አይደለም። ልጆቹ በዚህ ጦርነት የጠፉበት በትግራይ ሕዝብ ያለው እይታ ምንድን ነው? ምን ነው ሊሆን የሚችለው? ልጄ ትግራይ ሄዶ ጠፋ የሚል እኮ ቁጥር ስፍር የለውም። ይሄ እንዳለ ነው ያስቀመጠው TPLF እንዳለ። እና አሁን ጦርነት ሲከፍት የእነዚህ ሁሉ ቁስል ምንድን ነው የሆነው? የትግራይ ህዝብ ነው መወጣጫ የሆነው። እዛ ያለው ቁስል፣ እዛ ያለው ንዴት እንዳለ ዘማቹ ሆ ብሎ ሲሄድ ስለ ፍትህ ስለ ምናምን አይደለም የሚያስበው፣ revenge ለመውሰድ ነው የሚፈልገው። ምክንያቱም ምቶበታል። እና በዚህ አይነት ውጊያ እንዲካሄድ ተደርጎ ለትግራይ ህዝብ ጥላቻ ነው ያስቀመጠው። እና ወደ ጦርነት ለምሳሌ ሲገባ ምንድን ነው ያደረገው? ለትግራይ ህዝብ ጠላቶች በደንብ ነው ያዘጋጀለት። ያ እንደ ቆሰላለ ቁስሉ እሱን ምን አደረገ? መጡብህ ጠላቶች፣ የድሮ ጠላቶች መጡብህ ነው ያለው ለትግራይ። ስለዚህ ፍራቻ ውስጥ ከተተው። በኤርትራ ያለው ጉዳይ ነው። እኛ ፍቅር እያሉ እናውቃቸዋለን። ሻዕቢያና TPLF አብረው በነበሩበት ጊዜ ቡናው ሰሊጡ ከኢትዮጵያ እየተወሰደ ሁመራ ላይ product of ኤርትራ እየተባለ በግልጽ ነበረ ወደ ኤርትራ የሚፈሰው። አስመራ ቆርሰው ስራ የሚገቡት አድዋ፣ መቀሌ ጧት ነው። እንደዚህ ነበሩ። Honeymoon ነበረች። አይ ከዛ በኋላ ግን ምን አደረጉ? ትንሽ ባለስልጣኖቹ መከፋፋት ሲመጣ፣ መገፋፋት ሲመጣ ደግሞ ምን አደረጉ? ተነስ ጠላት መጣብህ ብለው ጦርነት ውስጥ ከተቱት። እኔ የኤርትራ ጦርነት ደጋፊ አልነበርኩም፣ ከመጀመሪያ ጀምሮ ተቃዋሚ ነበር። ውጭ ሀገር ነው የነበርኩ። እንዲሁ ትግራዊ ኢትዮጵያዊ በሙሉ ምን ነካህ የሚሉ ጊዜ ነበረ። ምክንያቱም ለምንድን ነው የተቃወምኩት? እኔ ጦርነት እኔ ሽሬ አካባቢ ያደግኩበት ቦታ በእድሜ እንዲያዝ አልፈልግም። ግን በዛ ጊዜ ግን ማንን ይዘህ ነው ከማን ጋር ነው ዘመቻ የምታደርገው? የጦር መሪው መለስ፣ ችግሩ የሚፈጥሩት ያሉ እነሱ፣ እንደገና እነሱ ያድኑናል ከዚህ ችግር ብለህ ኢትዮጵያዊ በሙሉ ሳይቀር ሲያሰልፉት በጣም ኢትዮጵያ ባንዲራ ነክተዋት የማያውቁ ተሸፋፍነው ነበረ። እነ ማነው እነ ብርሃኔ ገብረ ክርስቶስ፣ አፄ ምኒልክ ከነፈረሳቸው በቴሌቪዥን በቃ ሌላ ነገር ነበር የሚታየው። ይሄ ምንድን ነው? የኢትዮጵያ ስሜት ሁልጊዜ ኢትዮጵያ በቃ አገሬ ሲባል ሁሉም ብሎ ነው ይነሳል። ለሰው ልጅ መብት ግን እኛ ኢትዮጵያውያን ያለን ድክመት ልክ ነው። ይሄ የሀገራችን ተቆርቋሪ መሆን ከብዙ ነገር አድኖናል። አገራችን ተጠብቃ እንድትኖር ተደርጓል። ወላጆቼ ያሳዩት ጀግንነት እኔ አከብረዋለሁ። የእነሱ ልጅ ነኝ። ግን ጦርነት ስትገባ መሪህ ማወቅ አለብህ። የት ነው የሚያደርስ?
መርህ ሊኖረን ይገባል። መርህ
እንደዛ መሆን ሲገባው ያው ራሳቸው አመጡት፣ ጦርነት ከፈቱ። የነበረው ጦርነት ምንድን ነው?
በቃ መከባበር እንከባበር ነበረ።
መልካም አቶ መኮንን፣ ስልክ አንድ እንቀበል።
እንጂ እና በዚህ አይነት ጦርነት እየከፈቱ አሁንም ወደ
ሀሳቦትን አስጨርሰውታለሁ። ስልክ ልቀበል። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ። ሰላም ነው?
ሰላም ነው። ማን ልበል?
እንግዲህ እንግዶችሽንም አንቺንም ትሁት አስፈጻሚውንም ፕሮግራሙንም ይሄን ወቅታዊ ይዛችሁ ርዕስ ስለመጣችሁ እኔው ራሴ አስር አለቃ አብነት ምትኩ ከአዲስ አበባ ብዬ ገባሁ።
እናመሰግናለን። እሺ እንቀጥሉ።
እንግዲህ ያው ሰኔ ሲመጣ ለምርቱ ሜትሮሎጂ የምንጠብቀው ሰላማዊ የሆነ ዝናብ ሀገራችን ተስፋ የሚያደርግ እንጂ ጦርነት አይደለም። የጦርነት ቆንጆና የሰላም አስቀያሚ የለውም ይባላል እና ሁለቱም እንግዶች ሲናገሩ እየሰማሁ ነው። እኔም ደግሞ በኢትዮ ኤርትራ ውጊያ እዛ ከተሳተፍኩት አካል አንዱ ነኝ። አገር ተወረረች ሲባል መጨረሻው ሌላ ቢሆንም ብዙ መስዋዕትነት አድርገን ያው የኢትዮጵያና ኤርትራ ግንኙነት ለመቀጠል ከ20 ዓመት በኋላ በአዲስ ምዕራፍ ተከፍቶ የነበረበት ሁኔታ እናውቃለን። ትልቁ ችግር እኔ ህወሓት አልለውም፣ ትህነግ ነው የምለው። ህወሓት ማለት ወያነ እነሱ ያውቃሉ። ወያነ ማለት ጀገነ ማለት ነው። ይህ መጀገን አይደለም። እኔ ትህነግ የትግራይ ነጻ አውጪ ግንባር ነው። ይሄ አሁን ድረስ ጁንታ እያለ የተፈረጀው አካል ተነጥሎ ማየት ካለብን target ኡም ርዕሱም ታላቋን ትግራይ empire ለመገንባት እኔ ካልኖርኩ ድምጥማጧ ይጥፋ፣ ከኔ ውጪ ወደ ውጪ ድመት በርኩሳ አመሏን አትረሳ እንደሚባለው እስካሁን ባለው ድረስ ያለው ሁኔታ የምናየው ከሌሎችም አጋር ጋር ከሌሎችም የሸፈቱ አካሎች ጋር አብሮ ኢትዮጵያን የበተን ዓላማ ይዞ የታገለው የትህነግ የሚባለው አካል የትግራይ ግን ማህበረሰብ አሁንም ክብረት ይስጥልኝ እዛ እያለን ባየነው አስተዋጽኦ ንጹህ ኢትዮጵያዊ ተጋሩ ይሏቸዋል እንደውም እና እኛ ስንታመም ደግፈው አጉርሰው አብልተው ለሰራዊቱ የነበረው ክብርና ሞገስ ልዩ የነበረ፣ እነዚህ ጥቂት ኃይሎች ግን አሁንም የትግራይ ህዝብ መላ ሁለት አጣብቂኝ ውስጥ ነው። ከነዛም አልሆንም ከዚህም ተገልሎ ነው ያለውና አንዳንዴ ማየት ያለብን የትግራይ ህዝብንና የትህነግን አንድ አድርገን ማየት ያለብንም ትህነግ ይሄ ስልጣን ፈላጊው ይሄ ለመጨረሻው የኢትዮጵያን ትበታተን እንጂ ከኔ ውጭ ወደ ውጭ ብሎ ውጭም ውስጥም የመሸገው አካል ስናየው የስልጣን ጭብጥ ብቻ ሳይሆን የእነሱ ልጆች አሜሪካና ካናዳን ነው እኮ፣ የነ ደብረ ጽዮን የነ ሌሎቹም እነሱ ክሬም አይስክሬም እየበሉ ነው። እዚህ ያለው ግን ዳቦ አጥተው ከ2 ዓመት በላይ ሕክምና የለው፣ ባንክ የለው፣ ውሃ የለው። እዛም እያለን አይተነዋል። ንጹህ ውሃ የለውም። በባዶ እግር የሚሄድ ነው ማህበረሰቡ። መላው ብዙ ማህበረሰቡ አይቼዋለሁ። እዛ ኖሬያለሁ። 2-3 ዓመት ታዝቤዋለሁ። ይህ ማህበረሰብ ግን አሁንም ተገሎ ነው ያለው። አንዳንዴ ሰው ሲፈርጅ ምን ይደረጋል? ለምን አይከለክሏቸውም? ለምን እንዳይሆንም? እነዚህም እኮ አምባገነኖቹ መንግስት አድርገው አፍኗቸዋል። እነዚህ ሰዎች እንዴት ነጻ ይሁን? ስለዚህ መላው የኢትዮጵያ ህዝብ እነዛን ለማውጣት አብረን ተባብረን ኢትዮጵያን ለማስቀደም ለይተን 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 ጽንፈኛውን አካል ለይተን ንጹሐኑን አቅርበን እዚህም ያለው ተጋሩ የትግራይ ማህበረሰብ ውጭም ያለውን ኢትዮጵያዊነቱን ዓላማውን ለማበልጸግ በጣም ተነስተን ማነቃነቅ ያለብን ለሰላም እንጂ ከጦርነትም አይተነዋል። ባለፈውም አንድ አመት 2 አመት ብዙ ነገሮችን አጥተናል። የኔን የመሰለ ሰራዊቶችን ተመተናል። መቀሌ እናውቃለን። ከ2 አመት በፊት የነበረው ጥቅምት 23 ሩቅ አይደለም፣ ትውስተዋለህ። ቤትም ሀገር ላይ በሰራዊት ላይ እንዲህ አይነት ተደርጎ አይታወቅም። ይሄ ጠባሳ ሳይሽር ደግሞ አሁንም ለጦርነት ሁልጊዜ እየተለፈለፈ ያለበት ሁኔታ አለ ነው። ሰላምን አልፈልግም እያሉ ነው። መላው ማህበረሰብ ግን በቃው። የትግራይ ማህበረሰብ ሰላም ዳቦ ያስፈልገዋል፣ ሕክምና ያስፈልገዋል። ስለዚህ ለሰላሙ አስተዋጽኦ እሱም ያበርክት። እነዚህን ጥቂት አካሎች ግን ሞቶም ዝም ብሎ እየሞተ ነው ያለው። ታግሎም ቢሆን በሰላማዊ ትግል ራሱን አስጠብቆ ከኢትዮጵያ አካል ጋር መኖር ይጠበቅበታል። አሉ። አመሰግናለሁ።
በጣም አድርገን እናመሰግናለን። መልካም ቀን ይሁንልዎት። ጥሩ፣ ለአቶ መኮንን አልተሰማዎትም ይመስለኛል።
አልሰማኝም አልሰማኝም።
እሺ፣ የተመልካቻችን ያነሳው ሀሳብ ነው። ትግራይ ኖር ያለው ንጹህ ኢትዮጵያዊ ነው። ለሰራዊቱ የነበረው ፍቅር ቀላል አልነበረም። በኢትዮ ኤርትራ ጦርነት ጊዜም ተሳትፌ ያለሁ ነው የሚሉት። ወያኔን ወያኔ ያልለውም ትህነግ ነው የምለው። ወያኔ ጀግና ወይም ጀግንነት ጀገን እንደማለት ነው። ይሄን ስም ሊሰጠው አይገባም የሚል ሀሳብ ነው ያነሱት። ሌላው በአካባቢው ሕክምና የለም፣ ውሃ የለም፣ ችግር ውስጥ ነው ያለው። አሁን የኢትዮጵያ ሕዝብ በተለይ የትግራይን ሕዝብ አፈና በመረዳት በአጠቃላይ ሀሳቡ በመረዳት ከዚህ ማጥ ውስጥ ልናወጣው ይገባል የሚል ሀሳብ ነው ያነሱት። ጥሩ ሀሳብ እንዳነሱ ተስፋ አደርጋለሁ።
አይ ወንድማችን አሁን ያነሳው ሀሳብ ጥሩ ነው። ይሄ የሁላችን ምኞት ነው። የትግራይ ህዝብ ከዚህ በኋላ ወደ ጦርነት እንዳይገባ፣ በተለይ ይሄ አዲሱ የትግራይ ወጣት ከዚህ በኋላ ከንቱ መስዋዕትነት እንዳይከፍል ሁላችንም እንፈልጋለን። ግን by nature ህወሓት እንደ ድርጅት ከጦርነት ውጭ መኖር የማይችል ድርጅት ነው። በእውነት እነዚህ ሰዎች ለትግራይ ህዝብ አስበው ቢሆኑ ኖሮ ላለፉት 27 ዓመታት ያ ወንድማችን እንዳለው የሚጠጣ ውሃ የሌለው፣ የሕክምና ተደራሽነት የሌላት ትግራይ ነው በ27 ዓመት የፈጠሩት። ያው ቀደም ብዬ እንደገለጽኩትም 500,000 ስራ አጥ ወጣት በ27 ዓመት ውስጥ ፈጥሯል። እና እሱ አሁን ወንድማችን ሲለው የነበረው ነገር በሙሉ እኛም እንፈልገዋለን። ግን ህወሓት እያለ በኢትዮጵያም በትግራይም ሰላም ይመጣል ብዬ እኔ ተስፋ አላረግም።
ከጦርነት ውጭ መኖር የማይችል ድርጅት ነው።
መልካም። እዚህ ላይ ግን እንዴት ነው የምንነጥለው ህወሓት የሚለውን እንዴት እንነጥለዋለን? እስቲ አሁን እናንተ የሚታያችሁ መላ አለ ብዬ አስባለሁ። ከባህሪውም የተነሳ አካሄዱንም የተነሳ እንደገናም ደግሞ የትግራይን ህዝብ ስነ ልቦና በተለይ ወጣቱ አሁን ላይ እየደረሰበት ያለውን መሰረታዊ ችግር እየተረዳችሁትም ስለሆነ ሁሉም ይረዳዋል እገነዘባለሁ። ግን ህወሓት የሚባለው ድርጅት በሰዎች መካከል የፈጠረው ልዩነት ደግሞ ቀላል እንዳልሆነ መርሳት የለብንም እና ይሄንን እንዴት ነው የምንነጥለው?
ትክክል።
ህወሓት የሚባል ድርጅት ከዚህ ከትግራይ ህዝብ እንዴት ነው የሚነጥለው?
እንደኔ ይሄ ኃላፊነት የአዲሱ የትግራይ ወጣት ኃላፊነት ብዬ ነው የማስበው። በተለይ ይሄ ባለፉት 27 ዓመት ውስጥ ትምህርት የቀመሰው የትግራይ ወጣት፣ በተለይ ምሁር የምንለው ውጭ ሀገር የሚኖርም በሙሉ፣ ምክንያቱም ለውጥ ሲመጣ ሁሌም ከውስጥ ነው እና ከዚህ በኋላ ህወሓት ትግራይን እንዳይገዛ እንዳያስተዳድር፣ በተለይ ይሄ አዲሱ ትውልድ ከዚህ በኋላ በህወሓት ሳይሆን ራሴን በራሴን ማስተዳደር አለብኝ፣ ትግራይን መምራት አለብኝ ብሎ ጸረ ህወሓት ትግሉን ሲያካሂድ ብቻ ነው። ከዛ በተረፈ አብዛኛው ኢትዮጵያዊ እንደኔ በአሁኑ ሰዓት በትግራይ በደረሰው ሁሉም ጦርነት እያዘነ ያለ፣ ለህዝቡ የሚደነግጥ፣ በተለይ ትናንትና ጠላት ሲሉት የነበሩት የአማራ ህዝብ አሁን የትግራይ ተፈናቃዮችን ተቀብሎ እያበላ እያጠጣ ነው ያለው እና የኢትዮጵያ ህዝብ መንግስትም ህወሓትን የመነጠል ተራው ታሪካዊ ድርሻው ተወጥቷል ብዬ ነው የማስበው። ግን ዋናው ለውጥ ማምጣት የምንችለው ራሳችን የትግራይ ተወላጆች ጸረ ህወሓት ታግለን ትግራይ ውስጥ በአዲሱ ትውልድ እንድትተዳደር መስዋዕትነት ስንከፍል ወይም ደግሞ ጠላታችን ብልጽግና ነው፣ አማራ ነው፣ ኤርትራ ነው ብለን ሳይሆን ጠላታችን ትግራይ ውስጥ ያለው 27 ዓመት ሙሉ ትግራይን ያደቀቀ ህወሓትን ከታገልን ብቻ ነው።
ሌላ ተጨማሪ
መልካም ጥሩ። እዚህ ላይ አቶ መኮንን መጨመር ይችላሉ።
ጥሩ፣ TPLF ን እንግዲህ ህወሓትን ለመነጠል ወይም ትህነግ እንበለው በአማርኛ ማለት ነው። ለመነጠል ምንድን ነው መደረግ ያለበት? የህወሓት ጠንካራ ጎኑና ደካማ ጎኑ ማወቅ አለበት። ህወሓት ስለ ዲሞክራሲ ምንም እውቂያ የለውም፣ ፍትህ አያውቅም። ስልጣን ራሱ dictate የሚያደርገው ህዝብ ነው የሚፈልገው። ይህንን ደካማ ጎኑ ነው ማለት ነው።
እሺ።
ብርቱ ጎኑ ግን ፕሮፓጋንዳ በጣም ነው የሚጠቀመው። ለምሳሌ ገና ክተት ሲጀምር ለመዋጋት ማለት ነው፣ ፓርላማዎቹ አባሎችን ፓርላማ እንበለው ካድሬዎች ናቸው እነሱ ሲጠሩ ሁሉም ነገር ሲያደርግ እኛ በፌዴራል ፍጹም ልንገዛ አንችልም፣ ከመስከረም በኋላ የማን መንግስት እንደሚቆም አይታወቅም ምናምን በሚልበት ጊዜ ፕሮፓጋንዳ የለም በመንግስት ላይ። እሱ ግን በደንብ አድርጎ ህዝቡን ያዘጋጅ ነበረ። ሌላው ገና ክተት ሲጀምር ምንድን ነው ያደረገው? TMH ለማቋቋም ነው የተሯሯጠው። ከዚህ ሂደው መልእክቱን የክተት መልእክት ይዘው የሄዱት ለውጭ ያለው በጠቅላላ ለፕሮፓጋንዳ የሚሆን TMH ን አቋቁሙ። እኛ በምንንቀሳቀስበት ጊዜ ማንም የኢትዮጵያ ህዝብ አይሰማም። ለምሳሌ ክተት በሚያደራጅበት ጊዜ እኛ ትግራይ ውስጥ ነበር፣ አረና ነበር፣ ትዴፓ የኛ ነበረ። ከዛ በኋላ ክተት ጥሩ ክተት ለምንድን ነው? ለትግራይ ህልውና ነው ወይስ ለሌላ ስንላቸው ይሄ ክተት ህወሓትን ለማዳን ነው። ምክንያቱም የትግራይ ችግር ምንድን ነው? ለውጥ የመጣው በትግራይ በላይ ነው የመጣው፣ በመሪዎቹ ነው የመጣው እንጂ በታች አልመጣም። የደቡብ ስጅ በቄሮ ነው በታች ነው የመጣው። አማራ ክልል ምናምን ስናይም በታች ነው የመጣው ለውጡ። ትግራይ ግን ከላይ ነው የመጣው። ታች በሙሉ የህወሓት ድርጅት እንዳለ ነው የቆመው እና ልክ አንገቷ የተቆረጠች ዶሮ ነው የሆነው። አይንቀሳቀስም። ምክንያቱም በታች የሚያንቀሳቅስ ኃይል የለም። ይህንን የሚያንቀሳቅስ ኃይል አልነበረም። ስለዚህ እነሱ እንደገና ተደራጅተው ሁልጊዜ አማራጭ እንዳይኖር ነው የሚያደርገው የህወሓት። ይሄ ብርቱ ጎን ነው። አማራጭ ከህወሓት የሚደራደር ወይም ደግሞ የሚወዳደር በትግራይ በምንም አይነት እንዳይኖር አድርጎ ነው የቆየው።
አይፈቀድለትም።
እንደዛ አድርጎ ነው የቆየው እንጂ አረና ነበረ።
ትክክል ነው።
እኛም ገብተን በምንንቀሳቀስበት ጊዜ ሁላችንም የበተነን፣ ከዛ በኋላ ተቃዋሚ የሚመስሉ በሱ መምሪያ የሚሄዱትን ደግሞ ፈለፈለ። ይሄ የራሱ ህዝቡን የማደራጀትና ህዝቡ በቃ በአንድ ላይ ከሱ ጋር እንዲሰለፍ የማድረግ ስራ ነው። እነዚህ ሁሉ እኛ ምን ማድረግ አለብን? እነዚህን ለማወቅ ምን ምን ተደረግ አለበት? ተቃዋሚዎቹ እንደ ትዴፓ የሆኑ አክቲቪስት የሆኑት ደንበኛ ቦታ እንዲሰጣቸው ተደርጎ እንቅስቃሴ እንዳይደረግ ስላልተደረገ ነው። ግን አሁን የትግራይ ህዝብ አማራጭ የለውም። ወዴት ነው የሚጠጋው? ሁሉም ጠላቱ አድርገው አስቀምጦታል። ወደ ውጊያ ደግሞ እየከተተው ነው። ስለዚህ ይሄ ህዝብ በፍራቻ ውስጥ ነው የገባው። እዛ ውስጥ ያለው ደግሞ ውጭ ያለው ከውስጥ ጋር በደንብ ደግሞ እንዲሰሩ የሚያደርጋቸው፣ እዛ ውስጥ ያለው ውጭ ላለው ህዝብ እንዲሰብክ ነው የሚያዘጋጀው TPLF እንጂ የውጭ ያለውን ያንን influence እንዲያደርግ የሚያደርግ ደግሞ በተጻራሪ የለም። እና አሁን ማድረግ ያለብን ምንድን ነው? አንደኛ ህወሓትን ተፈጥሮ የሚያውቁ ኃይሎችን ማሰባሰብ አለበት። አሰባስቦ ትግራይን ወክለው እንዲንቀሳቀሱ ቦታ መስጠት አለበት መንግስት። ምክንያቱም አሁን ስለ ትግራይ የሚጮኸው ማን ነው? ብንጮህ እኛም ሚዲያ የለም ምናምን የለም። ለምሳሌ በቀጥታ ድምሒት የሚባል መጀመሪያ ከ TPLF ጀምሮ የተጻረረ ድርጅት ነበር። ብዙ ምንድን ነው የሚባለው ተቃዋሚ እንዳለው የሚታገሉ እንዳሉ የሚያውቅ ብዙ ኢትዮጵያዊ አይደለም። ግን የትግራይ ህዝብ እየታገለ ነው፣ እየታገለ ነው። አረና ስንት መስዋዕት እየተከፈለ እየገደለ ልክ አሳይቷል። በቃ እንዲዳከምና እንዲበታተን አድርጎታል። Okay፣ እኛም በመቀሌ እንዳንንቀሳቀስ፣ በትግራይ ውስጥ እንዳንንቀሳቀስ እነዚህ ባንዳዎች ብሎ እንዲያወጣን አድርጓል። ዶክተር አብይ ሁሉም ኃይሎች በሚጠሩበት ጊዜ የኦነግ ኃይል ከአስመራ ሲመጣ እነ ስብሐት አበባ ይዘው ነው የተቀበሉት። Okay፣ ግን የተጠናከረ እስከ 20,000 የሚደርስ በጦር በስልጠና የተጠናከረ ድምሒት የሚባል ነበር።
ሸኔ
ባንዲራ የኢትዮጵያ ባንዲራ ይዞ የሚታገል። ይህንን እንዲገባ ሲደረግ ግን ትጥቁን አውርዶ በጨለማ እንዲገባ ነው ያደረጉት። ምክንያቱም የትግራይ ህዝብ ኃይል እንዳይኖረው፣ ተቃዋሚ እንዳይኖረው በጨለማ እንዲገባ አድርጎ በቃ በመኪና እንዲያውም ብዙ የሞቱ አሉ። በዛን ጊዜ አምጥቶ ከሁለት ከፍሎ እናንተ እኮ የትግራይ ህዝብ የሚጠላችሁ ናቸው፣ ከሻዕብያ ሁናችሁ ብዙ ነገር ስታደርጉ የነበራችሁ የትግራይ ህዝብ እንደ ሰላይ ነው የሚያያችሁ ብሎ ለ15 16 ዓመት ከወላጆቹ የተለየ ታጋይ ቤተሰቦቹ እንዲጠይቁም አላደረጉት። እንደዚህ አድርገው ምን አደረጉት? በታተናቸው። መሪዎች የሆኑትን ፕላኔት ሆቴል ሆነው የፈለጉትን እንዲያገኙ አድርጎ ከፋፈላቸው። ከዛ በኋላም አሁን ግቡ ዘመቻ ሲደረግም እነሱን ለማጠናከር ሞክረን ነበረ። ከተሰበሰቡ በኋላ ጥለዋቸው ነው ወደዚህ መጣ። ማንም እንኳን እንዲከላከሉ የነገራቸው አልነበረም። ተበሉ በ TPLF። እና እንደዚህ እየተደረገ ኃይል ሲነሳ ሲመታ መንግስት ድጋፍ የማያደርግ ከሆነ፣ እንደገና ደግሞ ተቃዋሚዎች የሆኑት ደግሞ የትግራይን ህዝብ እንዳይጎዳ የሚታገሉ፣ ፍትህ እንዲያገኝ፣ ሰላም እንዲያገኝ፣ ከኢትዮጵያውያን ተባብሮ የሚያድግበት መንገድ የሚፈልግ ህዝብ ነፃነት እንዲኖረው የሚታገሉ ኃይሎች መንግስት ሊፈልጋቸው አልቻለም።
አቅም መስጠት እገዛ ማድረግ ያስፈልግ ነበረ።
አቅም መስጠት በሁሉም ነገር መርዳትና አሁን TPLF ምንድን ነው ንብረት የህዝብ ንብረት ንብረቴ እያለ ነው ይዞት የቆየው።
በተለይ ለትግራይ ህዝብ አማራጭ ሲባል። መልካም ስልክልን
ስለዚህ ንብረቱ በሙሉ ሲወረር የትግራይ ህዝብ ንብረትም ሳይቀር ማንም ወሮታል
መልካም፣ ተመልሼ እነዚህ ነጥቦች እናነሳለሁ። ወደ ስልክ እሺ።
እና ሌሎችም አሉና።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
ዳንኤል እባላለሁ
እሺ፣ ከየት ነው?
ከአዲስ አበባ።
ከአዲስ አበባ።
አዎ።
እስቲ ያለውትን ሀሳብ፣ አስተያየት፣ ጥያቄም ሊያነሱ ይችላሉ። ምናልባት ስልክ እንድንደማመጥ ቴሌቪዥን ካለ ቢያጠፉት ጥሩ ነው።
እሺ
ድምፆትን ጮክ አድርገው ያወሩልን።
እሺ።
እና እኔ አሁን ምንድነው ልሰጠው የሚፈልገው አስተያየት፣ በጣም ይሄ ርዕሱ ራሱ በጣም ደስ የሚል ርዕስ ነው።
እሺ፣
ይሄ ርዕስ ራሱ የትግራይን ወጣት ከዚህ ከጥፋት መንገድ ሊታደግ የሚችል እንደሆነ እኔ አምናለሁ። እንግዲህ እኔ ትግራይ ነበርኩ በ2013 12 ሰኔ አካባቢ እዛ ነበርኩ እና እዛ የመንግስት ሰራተኛ ነኝ። እና የመንግስት ሰራተኞች ከሰኔ ከዚህ ከጥቅምት ምንድነው መከላከያ ሰሜን እዝ ከተመታ በፊት፣ ከመመታቱ በፊት ሰኔ 12 ስብሰባ አድርገን ነበር። ለ2 ቀን የመንግስት ሰራተኞች ነው ስብሰባ ያደረግነው። እና ስብሰባው በቃ አጣዳፊ ነው፣ urgent ነው ተብሎ ተነገረን እና ስብሰባውን ተሰበሰብን። በየክፍለ ከተማው ሰባት ክፍለ ከተማ አለ። እነዚህ ሰባቱ ክፍለ ከተሞች ስብሰባ ተሰበሰበ። አሁን ስብሰባው የሚመራው ማን ነው? እነ ሞንጆሪኖ፣ እነ ፈትለወርቅ፣ እነ ደብረጽዮን፣ እነ ጌታቸው ረዳ ደቡብ እየሄደ ይመራው ነበር እሱ። ፈትለወርቅ ደግሞ እዚያ መቀሌ አካባቢ ነው፣ ወደ አዲግራት እየሄደች እየተመላለሰች ይመሩት ነበር። እና ስብሰባው ምንድን ነው፣ ስለ ምንድን ነው የነበረው? የሆነ እንትን ነበር፣ document ነበር። በዛ document ላይ ውይይት አደረግን።
እሺ፣ የመንግስት ሰራተኞች ናቸው የተሰበሰባችሁት?
እና አዎ፣ የመንግስት ሰራተኞች፣ ከመንግስት ሰራተኞችም select ተደርጎ ነው።
እሺ
በቃ ይሄ ሞዴል ሞዴል ተብሎ አለ፣ በስራችን ሞዴል ናቸው፣ የታመኑ ናቸው ምናምን ተብሎ የተሰበሰበ ስብሰባ ነው።
እሺ፣
ከዚያ በኋላ መጨረሻ ምንድን ነው የሚያደርጉት? ጎሉን መጀመሪያ ጎሉን ነው የነገሩ።
ምን አደረጉ መጨረሻ ላይ?
አላማውን ነገሩ። ምንድን ነው አላማው? በተበታተነችና
እሺ፣
በደከመች ኢትዮጵያ ታላቋን ትግራይ መመስረት የሚል ነው።
አሃ
ይህንን ጎል ከተናገሩ በኋላ ዝርዝሩን አስረዱ። ዝርዝሩ አሁን እንዴት ይሄ ነገር እንዴት apply ይሆናል ወይም ደግሞ እንዴት ተግባራዊ ይሆናል የሚለውን ነገር በዝርዝር ሲያስረዱን በቃ የመጀመሪያው security ው ጠንካራ ማድረግ፣ security ውን ጠንካራ የምናደርግበት የራሳችን መንገድ አለ። አሁን ለምሳሌ ሰሜን እዝ እንደሚመታ አይነገርም፣ ለኛ አልተነገረንም። እሱ በምንድን ነው ያለው? በፕላኑ፣ በእነሱ ፕላን ላይ ነው ያለው። በዚህ action plan የሚባል አለ። እሱ action plan እኛ ጋር ነው። እሱ አይነገራችሁም። Action ኑ plan ግን ያው ማዕከላዊ ኮሚቴ ነው የሚያውቀው፣ እሱ ነው እንትን የሚለው። ግን አንድ ጠንካራ security የሆነ እንገነባለን። ትግራይ አንዲት ኮሽታ፣ አንዲት የሆነች ኮሽታ እንኳን አይ እንትን አይልም ብለው ብቻ ሲያወያዩን ነበር። ጠቅላላ እንዴት እንደሚያፈራርሷት ምናምን ሁሉ ይሄን ሁሉ ሲነግሩን ነበር። ከዚያ ግን እኔ በጣም እንትን ያለኝ አሁን ይሄ የጥፋት መንገድ እንዴት እንደሚከተል የገረመኝ ጥያቄ ጠየቅን። አሁን እኛ ይሄ የኢትዮጵያዊነት spirit ያለን አለ፣ ለዛውም ኢትዮጵያዊነት እኮ ታቀነቅን የሚገባ ሊያቀነቅን የሚገባ የትግራይ ህዝብ ነው። በቃ የትግራይ ህዝብ የግድ ማቀንቀን አለበት። እኛ ኢትዮጵያዊ ነን የሚል ማቀንቀን የሚገባው የትግራይ ሰው ነው። ስለዚህ ከነዛ ሰው አንዱ እኔ ስለነበርኩ ጥያቄዎች ጠየቅን።
ምን አላቸው?
አሁን ጥያቄዎቻችን ምንድን ናቸው? በቃ እኔም አለሁ። እንደገና እነዚህ በቦርድ ምንድን ነው በፊት ታጋይ ነው ታጋይ ቆይተው የተሰናበቱ አላለ፣ እነሱም ሁሉ ጥያቄ ጠይቀዋል። አሁን ከጠየቅናቸው ጥያቄዎች እንነሳና ከዛ የመለሱን መልስ በአሳጥር አድርጌ ልንገር። ምንድን ነው የጠየቅነው? ምርጫውን አስቀድማችሁ ከምታደርጉት መንግስት extend አድርጎታል። Why not እኛ extend አድርጋችሁ ምርጫው የመቼም ህዝቡን እያያችሁ ነው፣ እናንተም የሚመርጠው ቢመርጥ። ስለዚህ ይሄንን ለምን እንትን አታደርጉም ተባለ። አንድ ሁለተኛ አንቀጽ 39 ለምንድን ነው እንትን ያደረጋችኋት? ላይን እንግዲህ አንቀጽ 39 አለ እስከ መገንጠል የሚባለው። ስለዚህ እስከ መገንጠል የሚለው ይሄ በሰላማዊ ነገር ለምን አትፈቱትም? እንደገና ከታጋዮች ደግሞ የተጠየቀው ጥያቄ ምንድን ነው? ለምንድን ነው ቁጭ ብላችሁ እማትደራደሩ?
በቃ ብልጽግና የሚባል አለ። Okay እሺ፣ ይሄ ከብልጽግና ከተባለው ፓርቲ ጋር ቁጭ ብላችሁ ምን አንዲት ኮሽታ ሳይደረግ፣ አንዲት ተኩስ ሳይፈጸም ለምንድን ነው የማትደራደሩት? ለምንድን ነው የማትነጋገሩት? Give and take የሚባል ይሄ ሰጥቶ የመቀበል ነገር ለምንድን ነው ወደዚህ አጀንዳ ወይም ደግሞ ወደዚህ መድረክ ለምን አትመጡም የሚል ብዙ ጥያቄዎች ነው የተጠየቀው። መጨረሻ ምንድን ነው ያሉት? አንድና አንድ ከመጀመሪያ የነገርናችሁም እሱ ነው አለች ፈትለወርቅ ናት። እንግዲህ ይሄ የጠዋት ተጠየቀ ፈትለወርቅ የከሰዓት መጣች፣ መልሱን መለሰችልን። ስትመልስልን ምንድን ነው የምትመልሰው? በቃ እንግዲህ የጥያቄዎቻችንን መዝጊያ ስታደርግ ምንድን ነው፣ ብልጽግና እና ህወሓት የሰይጣንና የመልአክ አይነት ምስል ነው የመሰለችው። ስለዚህ እዚህ ጋር መደራደር አንችልም። የምንፈታው በምንድን ነው? አንድና አንድ በውጊያ፣ በጦርነት ብቻ። በጦርነት ደግሞ በጣም የሚገርመው የበላይነት እንዳላቸው አድርጋ በቃ የበላይነት እኛ ግፋ ቢል ግፋ ቢል ይሄ የጅቡቲው መስመር ግፋ ቢል ቢይዙብን እንኳን የሚወስድብን time አንድ ሰዓት ናት። በአንድ ሰዓት ውስጥ እናስለቀቀዋለን ይህን መስመር። ለምን? ጥያቄ ስለተጠየቀ። ይሄ ነገር ቢዘጋስ እንዴት ይሆናል? የትግራይ ህዝብ እንዴት ይሆናል? ጎሮሮ ተዘጋ ማለት ነው። ከሌላው ለምንድን ነው እኛ ውስን strict ለምን እንወሰናለን? Why not በደሌ ሄደን ለምን አንሰራም? ጅማ ሄደን ለምን አንሰራም? ጎጃም ሄደን ለምን አንሰራም? ለምንድን ነው በዚህ በትግራይ ብቻ ተወስነን ለምን እንቀራለን? ለምን ሰፋ አንልም? የሚል አስተሳሰብ ሲያንጸባርቁ ነበር ተሳታፊዎች።
መልካም አቶ ዳንኤል።
Okay በቃ ይሄ ነው።
የሚገርም ነው።
እነሱ የመረጡት ግን አንድና አንድ ይሄንን ተግባራችንን የምናደርገው በጦርነት ብቻ፣ እኛ የበላይ ነን፣ በበላይነት እንፈጽመዋለን።
ጦርነት ነበር። መልካም እሺ፣ እናመሰግናለን። ምናልባት አንዳንድ በተለይ ከጦርነቱ በፊት የነበሩ ብዥታዎችንም ግልጽ ሊያደርግ እንደሚችል ያነሱልን ምስክርነት ማሳያ ነው። ለምሳሌ የሰሜን እዝ ሲመታ ቅጽበታዊ ወይም ደግሞ መብረቃዊ ጥቃት ያደረስንበት ራሳችን ለመከላከል ነው፣ በደመነፍስ እንደገቡበት አድርገው ሲያወሩልን እንደነበር እናስታውሳለን። ግን ቅድሚያ የተዘጋጁበት ወይም እቅድ ያወጡበት የአፈጻጸም ሂደት እንደነበረው ሁሉ ማሳያዎች ናቸው። እንግዲህ ተመልካቾቻችን ጥሩ ጥሩ ነጥቦች እያነሱልን ነው ብለን መውሰድ እንችላለን። እንደው ከወጣቱ ጋር ተያይዞ ምናልባት አቶ ናትናኤል የሚያነሱት ነገር ይኖራል ብዬ አስባለሁ። አንዳንዴ ቀደም ሲል አቶ መኮንንም ሲያነሱ ነበረ፣ የፕሮፓጋንዳ አሰራራቸው ትንሽ ከባድ ነው ከግምትህ እና ተፈጥሯዊም አይመስልም። አንዳንዴ እውነት ትንሽ እውነት ይዘህ በዛ ያለ ውሸት አድርገህ ማሳመን አንድ ነገር ነው። ግን አንዳንዱ ተፈጥሯዊ ያልሆነ ነገር አለ። ለምሳሌ የትግራይ ሕዝብ የአማራን ሕዝብ እንዲጠላ፣ የኦሮሞን ሕዝብ ሌላውን እንዲጠላና እንዲፈራ፣ በተለይ ፍርሃትና ስጋት እንዲኖረው በተግባር የሚያሳዩቸው በጣም ከባድ ከባድ ውሳኔዎች አሉ ለፕሮፓጋንዳ የሚጠቀሙባቸውና ይሄ ለዘመናት የተካሄደ ነው። ዛሬ ብቻ ሳይሆን ከትናንት በስቲያም ከመጡበት ከ50 ዓመት ጀምሮ የተሄደበት መንገድ ነው። ወጣቱ ግን ለምንድን ነው ያልነቃው? ለምንድን ነው ይሄን ነገር በደንብ መረዳት ያልቻለው ብለን ብንጠይቅ ምንድን ነው መልሱ የሚሆነው?
አሁን እሱ እኮ ነው ትልቁ ችግር። ትግራይ ለውጥ እንዳይመጣ በእኔ እንቅፋት የሆነው ራሱ የትግራይ ምሁር በተለይ በውጭ ሀገር የሚኖር በትግራይ ውስጥ ለውጥ እንዳይመጣ ትልቁ እንቅፋት የሆነው እሱ ነው። ህወሓት እንደ ድርጅት አንድ በህይወቱ አንድ ጎል ብቻ ነው ያለው፣ እሱም ስልጣን መያዝ። ከዛ ያው ስልጣን ተጠቅመህ የሀገሪቱ ካፒታል መቆጣጠር፣ ሀብት ማካበት፣ ለልጅ ልጆችህን ሀብት ማካበትና ከተቻለ ስልጣን ማስረከብ ነው። እና ወጣቱ ከዚህ በኋላ ሊነቃ ይገባዋል። ምክንያቱም ብዙ መረጃዎችን ማገላበጥ ይችላል።
አዎ።
ለምሳሌ ትግራይን ከኢትዮጵያ ነጥለን ሀገር እንመሰርታለን ብለው ነው ከአንድ ዓመት በፊት እንደ ፕሮፓጋንዳ ተጠቅመው ወጣቱ አብረዋቸው እንዲታገል ያደረጉት። በአሁኑ ሰዓት ስታዩ ደግሞ የኢትዮጵያ ብሔር ብሔረሰቦች ወይም ፌዴራሊስቶች ኢትዮጵያን የማዳን ግዴታ አለባቸው ብለው ደግሞ አሁን ለኢትዮጵያ ተቆርቋሪ ሆነዋል። ይሄ አንድ ሁለት የሚምታታ ነገር ነው።
ኤርትራን በተመለከተ ትናንትና ኤርትራ መንግስትም ህዝብም እንደ ጠላት ሲፈርጁ ቆይተው በአሁኑ ሰዓት ደግሞ የኤርትራ የነጻነት በዓል ሲከበር ደግሞ የኤርትራን ሉዓላዊነት ሀገር የምንጠብቅ ነው እያሉ ፕሮፓጋንዳ ሲሰሩ የነበሩ እነሱ ናቸው። በተደረጉ ጦርነቶችም ብዙ ፕሮፓጋንዳዎች አይተናል። በዓለም ውስጥ በተደረጉ ጦርነቶች ታይቶ የማይታወቀው በአንድ ቀን 80,000 ወታደር ገለናልም ብለዋል። እና እነዚህ የመሳሰሉ ውሸቶችን በሙሉ አይተናል። ከትግራይ የሚወጡ መረጃዎችም እናያለን። አሁን የትግራይ እናቶች መታሰር ብርቅ ያልሆነበት ጊዜ ላይ ደርሰናል። በጣም የሚያሳፍር፣ ለሚቀጥለው ትውልድ ህወሓት የትግራይ እናቶች ታስር ነበር ብሎ መናገር ራሱ እስኪያሳፍርን ድረስ እዚህ ደርሰናል። እና አንዳንዶቹ እናቶቻቸው ሲታሰሩ ነቅተው ህወሓትን መቃወም ጀምረዋል። ግን late ነው። ግን ቢሆንም ግን ከዚህ በኋላ የትግራይ ወጣት መንቃት መቻል አለበት። በሌላ በኩል አሁን ትግራይ ደሴት ሆናለች። አፋር ጠላታችን ነው፣ አማራ ጠላታችን ነው፣ ኤርትራ ጠላታችን ነው። ከማን ጋር እንድንኖርም እኔ እንጃ አንዳንዴ ይገርመኛልና ከዚህ በላይ ማንቂያ ደወል የለም። እና የትግራይ ወጣት ራሱ በተለይ በውጭ ሀገር የሚኖር ምሁር የትግራይ ወጣት ከስሜት ከሁሉም ነገር ወጥቶ ለምንድን ነው እዚህ የደረስነው ብሎ ራሱ መጠየቅ፣ ለውጥ ለማምጣት ደግሞ የመጨረሻው ነጥብ ላይ የደረሰ ይመስለኛል። እና ከዚህ በላይ ማንቂያ ደወል ሊኖረን አይችልም። እንግዲህ በትግራይ እንደምናየው ህወሓት እንኳንስ ለሌላው ድርጅት ትግራይ ውስጥ ያሉ አሁን በዚህ በአዲሱ ትውልድ የተመሰረቱ ፓርቲዎች ምንም እንኳን አንዳንዶቹ የነሱ ተለጣፊዎች ቢሆኑ ግን ሀሳባቸው የተለየ ሀሳብ የሚገልጹ ሰዎች ለነሱ እንኳን መብት ያልሰጠ ድርጅት ነው። በዚህ ጦርነት ውስጥ የትግራይ ህዝብ ተወረረ ባለበት ሰዓት እንኳን ትግራይ ውስጥ ያሉ የተቃዋሚ ፓርቲዎች የሚዲያ ነጻነት እንኳን የላቸውም። TMH የሚባለው ቅድም አቶ መኮንን ሲገልጸው የነበረው በ TMH ውስጥ አንድም የትግራይ ተቃዋሚ ፓርቲ አባል መቅረብ አይችልም፣ እንደ መመሪያ ወርደዋል። ስለዚህ ህወሓት እንኳንስ ለሌላው ኢትዮጵያ ፓርቲዎች ለትግራይ ውስጥ ላሉ ድርጅቶች እንኳን መብትና ነጻነት የማይሰጥ ድርጅት ነውና ከዚህ በላይ ማንቂያ ደወል የለም። እናቶች እየታሰሩ ነው። በጣም የሚገርም ነገር በውጭ ሀገር የሚኖሩ አንዳንድ የትግራይ ተወላጆች እህትና ወንድሞቻቸውን ከትግራይ በ50 ሺህ እና በ60 ሺህ ብር ከፍለው ሲያወጡ ልጅሽን የታለ ተብላ እየታሰረች ያለችው የትግራይ እናት ናትና ከዚህ በላይ ማንቂያ ደወል የለም። አይ ህወሓት ይሻለናል ከተባለ ግን አሁንም የሚቀጥለው 20ና 50 ዓመት በችግር በረሃብ የምንኖር የኢትዮጵያ ወይም የትግራይ ተወላጆች ሆነን ነው የምንቀጥለው።
ሌላኛው እዚች ጋር አንድ ነጥብ ልጨምር። ምናልባት ያው የትግራይን ህዝብ ለብቻው አንተ ትግራይ ስለሆንክ፣ ትግራዋይ ስለሆንክ ከአማራ ተነጥልሃል፣ አማራ እንደዚህ ያደርጋል ያጠቃህ ነው፣ ኤርትራዊ እንደዚህ ነው፣ አፋር እንደዚህ ነው፣ ያው ኦሮሞ እንደዚህ ነው እያለ ለብቻው እንዳልከው ደሴት አድርጎታል። ከዛ ባሻገር ደግሞ የመደብ ልዩነትም የተፈጠረ ይመስለኛል። ምክንያቱም የህወሓት አመራሮች በስልጣን በነበሩበት ጊዜ ራሳቸውን ትልቅ መደብ ፈጥረዋል። እስከ አሜሪካን እስከ ሌላ ዓለም የሚደርስ ኔትወርክ አለ፣ ሀብት አለ። የሚናገረው በሚዲያ የህወሓት ታጋይ ሆኖ የሚቀርበው በአንድም በሌላም መንገድ የተሻለ የህይወት ኑሮ ያለውን አርቲስቶችን ብንመለከት ህወሓት እንዳይነካባቸው የሄዱበት ርቀት ቀላል አይደለም። ይሄ ደግሞ ውስጡ ገንዘብ አለው አይደለ?
ትክክል።
ጥቅም አለው እና ህዝቡ ግን እንግዲህ ከማህበረሰቡም ከአብሮት ከኖረው የኢትዮጵያ ህዝብም እንዲነጠል እንደዚሁም ደግሞ ድምፅና ድምፅ አልባ እንዲሆን ደግሞ የመደብ ልዩነት የተፈጠረበት ይመስለኛልና እዛ ላይ የሚታየው ነገር እንዴት ነው ይሄን መቀየር የምንችለው የሚለውን ጥቂት ነገር ብናንሳ።
እሱ ላይ ምንድን ነው፣ መጀመሪያ ትጥቅ ትግሉ ሲጀመር እነሱ እንደሚሉት ከሆነ የትግራይ ህዝብ በኃይለስላሴ ጊዜም በደርግ ጊዜም ያጣውን ዲሞክራሲያዊ መብቶችን ለማረጋገጥ ነው። ከዛም አልፎ የኢትዮጵያ ህዝብም የትግሉ ተካፋይ ሆኖ ዲሞክራሲ፣ ነጻነትና መብት እንዲያገኝ ነው። ነገር ግን ከ83 በኋላ ስልጣን ከያዙ በኋላ ግን ያው 4 ኪሎ ገቡ። ኢትዮጵያን ማስተዳደር ይችላሉ። ኢትዮጵያ ያለውን በሙሉ የቢዝነስ እንትኖች እነሱ ናቸው የሚቆጣጠሩት። ህግ ማስቀየር ይችላሉ። ባለፉት 27 ዓመት የነበረው ፓርላማ ደብዳቤ ተጽፎት አንብቦ እጁ የሚያወርድ ፓርላማ እንጂ ሀሳቡን ለኢትዮጵያ ምን ይጠቅማል አይጠቅምም ብሎ ውሳኔ የሚያስተላልፍ ፓርላማ አልነበረንም። ፖሊሲንም የማስቀየር ኃይል ነበራቸው። ሁሉም ነገር ነበራቸው። በዚህ ላይ ሀብት አካበቱ። ስለዚህ ጥቂቶች የትግራይ ህዝብን ትግል አፍነው ለራሳቸው በኢኮኖሚም በስልጣንም አድገው መጨረሻ ላይ እዚህ ደርሰናል። በ27 ዓመት ሙሉ ያላዩትን ህዝብ መጨረሻ ላይ ተሸንፈው ወደ ትግራይ ህዝብ ጉያ ሲገቡ ለ27 ዓመታት ሙሉ ይህን ስልጣንና ሀብት ያካበቱ ሰዎች ናቸውና አሁንም ተመሳሳይ ነው።
ለምሳሌ እኔም አቶ መኮንንም በአሜሪካ እንኖራለን። አሜሪካ በሚደረጉ ሰላማዊ ሰልፎች በሙሉ የሚያንቀሳቅሱት፣ ገንዘብ የሚመድቡት የእነሱ ልጆች ናቸው። የጀነራል ልጆች፣ የህወሀት ማዕከላዊ ኮሚቴ ልጆች ናቸው። እና ያ ቅድም ያልሽው መደብ የተፈጠረው በእርግጥ አሁን ብቻ ሳይሆን በትጥቅ ትግሉም አቶ መኮንን በነበሩበት ጊዜ በተለይ 77 ማሌሊት ሲመሰረት ህወሀት እንደ ህወሀት ራሱ የቻለ መደብ ይዞ የመጣ ነው። አቶ መኮንንም ከኔ በላይ ስለሚያውቁት ያብራሩታል።
መልካም፣ እንደውም ወደዚሁ ጥያቄውንም ወደዚሁ መልሰዋለሁ። አቶ መኮንን፣ እርስዎም በልምዶት የሚያነሱት ነው ብዬ ማስበው ለትግራይ ህዝብ ሁነኛ ጥቅም ሲታገሉ የነበሩ እንደነ ሀየሎም አርአያ የመሳሰሉ ትልልቅ ጀግኖች መስዋዕትነት ከፍለዋል። ምናልባትም ሴራም ነበረው በውስጡ ብለን መውሰድ የምንችልባቸው እድሎች አሉ። እንደው ከዚህ ጋር እያይዘው ሁነኛ የሆኑ ለትክክለኛ ለህዝቡ የህዝቡን ጥያቄ አጉልቶ ለማሳየትና የህዝቡን ጥያቄ መልስ ለመስጠት የሚያስችሉ ብዙ እድሎች የነበሩ ቢሆንም፣ ብዙ አመራሮች የነበሩ ቢሆንም፣ እነሱን በማጥፋትም ደረጃ የትግራይ ህዝብ ጥያቄው እንዳይመለስ በማድረግ ትልቅ ሚና የተጫወተ ድርጅት ነው ህወሓት። ይሄንን በታሪኩ መረዳት እንችላለን። እንደው እርስዎ በዚህ መንገድ ውስጥ ያዩትን ያሳለፉበትን እስቲ ንገሩ።
በቃ ከማሌሊት በኋላ እኮ በግልጽ ታይቷል። እሱ ለስልጣናቸው ብቻ መታገላቸው፣ ይህንን የድሃ ልጅ በሙሉ ያሰለፉት ለትግራይ ህዝብ ፍትህ፣ ለትግራይ ህዝብ ነጻነት፣ ለትግራይ ህዝብ እኩልነት፣ ለኢትዮጵያም አንድነትና እኩልነት ነው ስንታገል የነበረው። በቀጥታ ከማሌሊት በኋላ ስልጣናቸው በውስጥ እያደላደሉ መጥተው በቀጥታ የዓላማ የትግራይ ዓላማ በሙሉ የከዱበት turning point ነው የነበረው። ለምሳሌ የትግራይ ህዝብ በታክቲክ የብሔር ጥያቄ ተጠቅመን ለኢትዮጵያ አንድነትና እኩልነት ደግሞ በስትራቴጂ ዓላማችን እናካሄዳለን ብሎ የተጀመረው። በታክቲኩ ደረጃ የትግራይ ህዝብ በሙሉ ተሰለፈ። ከህፃን እስከ ትልቅ በሙሉ TPLF ን በመደገፍ ሰራዊት፣ ትልቅ ሰራዊት ፈጥሮ የደርግን ኃይል ወደ ማጥቃት ደርሶ ወደ ማሸነፍ ደረጃ በሚደርስበት ጊዜ ምን መሆን ነበረበት? በዓላማው ያ ታክቲክ መክሰም ነበረበት። ትግራይ የሚለውን ነገር አክስመ ለስትራቴጂ ነው መነሳት ያለብህ። ስትራቴጂ ምንድን ነው? የኢትዮጵያ አንድነትና እኩልነት ነው። እሷ ደግሞ ኢትዮጵያ ብለህ ነው መሄድ ያለብህ። ስለዚህ ከነሱ ጋር ያቋቋሟቸው ኢህዴን የሚባሉ ነበሩ። የኢትዮጵያ ዲሞክራሲያዊ ንቅናቄ በቃ የ TPLF ን ስም ከስሞ በዛ ስም አዲስ አበባ ለመግባት ይቻል ነበር እና ለኢትዮጵያ አንድነትም ደግሞ ሁላችንም መታገል እንችል ነበር። የትግራይ ህዝብ ምንም መደናገር የለበትም። ኢትዮጵያዊነቱ እንዳለ ነው። አማራም አይጠላም፣ ኤርትራም አይጠላም። ሁሉም እንደማይጠላ አሁን እየታየ ነው፣ በትርጉም እየታየ ነው። በምንም ብዥታ አልገባም የትግራይ ህዝብ። ጠቅላላ ግን ስርዓቱ ለመቀየር ኃይሉ በሙሉ ልጆችን አሰልፎ ራሱ ተሰልፎ፣ ድርጅቱ ግን ምን አደረገ? ከዳ። ምን አደረገ? ስትራቴጂዋን ማነው ታክቲኳን ስትራቴጂ አድርጎ ቀጠለ። ስትራቴጂ ኢትዮጵያን የሚመለከት፣ የኢትዮጵያ አንድነትን የሚመለከት ገደል ከተተው። ማሌሊት ብሎ ከማሌሊት ያልተከተሉ ልጆች ብሎ በማሌሊት ስም ብዙ አይን ያላቸው የትግራይ ልጆች ጨርሶ በሙሉ በቃ ወታደር ብቻ ፈጥሮ አዲስ አበባ ገባ። አሁን አዲስ አበባ ሄደ የትግራይ ነጻ አውጪ ብለህ አዲስ አበባ መሄድ ራሱ ብናየው ሊመጣ ይችላል? አይመጣም። እንደ ቁልጭ ያለ ማጭበርበር ነው እና TPLF ን የሚመስሉ ድርጅቶች ነው የፈጠረው። ኢህዴን ብሎ ያቋቋመው ወደ ብአዴን ተቀየረ። ብሔረ አማራ ተባለ። አማራ የሚባል አልነበረም። አሁን የአማራ ክልል የፈጠረው በቋንቋ ከፋፍሎ እንደዚህ እንድንደረግ ያደረገ የ TPLF system ነው። አሁን እና ይሄን
የመጨረሻ አንድ ስልክ ልቀበል። እዚች ቦታ ላይ እንቀጥላለን። በጣም ይቅርታ። Hello፣ ጤና ይስጥልኝ።
አብሮ ይስጥልኝ። እንዴት አረፈዳችሁ?
ጤና ይስጥልኝ። ማን ልበል?
ታረቀኝ ነኝ። ሰላም ነው?
እሺ፣ አቶ ታረቀኝ እንዴት አሉ? መቀጠል ይችላሉ። ሀሳቦትን አስተያየቶትን።
ደህና ነኝ። አመሰግናለሁ። እናንተንም እንግዶችንም አመሰግናለሁ።
እሺ፣ ትንሽ ድምፅዎትን ከፍ ያድርጉ፣ ቴሌቪዥን ይዝጉ እንድንደማመጥ።
ዘግቻለሁ። ውጭ ነው ያለሁት።
እሺ፣ አሁን ጥሩ ነው።
አይሰማም አሁን?
እስቲ ቀጥሉ።
በጣም አመሰግናለሁ እንግዶችንም።
እኔ የዚህ የህወሓት የጥፋት መንገድ 30 ዓመት 40 ዓመት በተደጋጋሚ የተገለጸው ህዝቡን በተግባር የሚያውቀው ነው። እኔ አሁን እሱ ላይ የሚሰጠው ትንታኔ ላይ እንትን ለማሳወቁ ላይ ምንም ጥላቻ የለኝም። ግን ከችግሩ የምንወጣበት ነገር ላይ ደግሞ ትኩረት አድርገን መስራት የዛን ያህል ይጠበቅብናል።
ትክክል።
ይሰማል አይደል?
አዎ ይሰማል። ትክክል ነው።
በዋናነት እኔ አሁን ለምሳሌ መጀመሪያ ህግ ማስከበር ዘመቻው ይሄ ጦርነቱ ሲጀመር እኮ አመራሩን ከህዝቡ የመነጠል ተብሎ ነበር የተጀመረው። መቀሌ ድረስ ሊደረስ የነበረበትን ወቅት እናስታውሳለን። ከዛ በኋላ አሁን ላይ ምን ላይ ነው ያለ ነው? እነሱ ዳግም ወረራ ለመጀመር በክረምቱ ወቅት ላይ ፉከራ እያደረጉ ነው አይደል? አሁን ያለው ሁኔታ እኔ አንዳንድ ጊዜ የራሳችን ቆም ብለን ማየትና መገምገምም ያለብን ይመስለኛል። የጦርነት ሳይንሱን አላውቀውም። እኔ ሲቪል ነኝ፣ military አይደለም። ግን ህዝቡ የሚያደርግ የነበረውን ድጋፍ ታውቂያለሽ አንቺም። በህግ ማስከበር ዘመቻው ላይ ሀገሬን ላድን፣ እነዚህን አመራሮችን በመታገል የትግራይ ህዝብንም ነጻ ላውጣ በሚል ሰፊ ዘመቻ እንደተደረገ ታስታውሻለሽ። ሰው አሁን ላይ ያለው ምንድን ነው የሚለው ነገር ደግሞ በግልጽ መታወቅ አለበት። ለምሳሌ ደብረ ብርሃን አካባቢ ሊደርሱ ነው ሲባል እኮ ጠቅላይ ሚኒስትሩ ከቤተ መንግስት ወጥተው ዘምተዋል አይደል?
አዎ።
ምንድን ነው እኔ አንዳንድ ጊዜ game የሚመስል ነገር ታያለሽ። የዚህ ህይወት ነው እየጠፋ ያለው፣ መስዋዕት ነው እየተከፈለ ያለው አይደል? ምን ማለት ነው? አሁን ላይ ለምሳሌ ጦርነት እኮ ምንም አማራጭ እንደማይሆንና ለታዳጊ ሀገር አይደለም ላደጉት ሀገራትም ጦርነት እንደማያስፈልግ እናውቃለን እኮ። ተወዶ አይደለም ወደዚህ የተገባው፣ ትክክል ነው። ወደን እስካልገባን ድረስ ግን በጦርነት ውጤት አመጣለሁ ብለሽ ስትሄጂ የጦርነት ሳይንስ አለ። ምንድን ነው ከዛ በኋላ የገጠመን ነገር የሚለውን ደግሞ ማየት ያስፈልጋል። ይሄንን ለባለሙያዎቹ ልተው፣ ለፖለቲካ አመራሩም ለጦር አመራሩ። ከዛ ባሻገር ግን የህወሓት ሴራና ተንኮል ይቀጥላል፣ የሚቀጥል ነው፣ የሚቆም አይደለም። አሁን ለምሳሌ ዳግም አማራና አፋር ላይ አንዳንድ ቦታዎች ላይ የሚደረገው እንቅስቃሴ ዳግም ወረራ ለማድረግ የሚደረገው ነገር አሁን አቅምና ኃይል አደራጅተው በአዲስ እየጀመሩ ያሉበት ነገር ነው። ይሄ ሲፈጠር መንግስት ምን እያደረገ ከህዝቡ ጋር ሲሰራ የነበረው ነገር ለምንድን ነው እንደ ግመል ሽንት ወደኋላ ሄደው የሚለውንም መመርመር ያስፈልጋል። So አሁንም እኔ እንደ አንድ ኢትዮጵያዊ ዛሬም ነገም ለሀገር የሚከፈለው ነገር ለመክፈል ህዝቡ ዝግጁ ነው። እኔም አንቺም ዝግጁ ነን እኮ፣ በሀገር ላይ የሚደራደር የለም። ግን በተደጋጋሚ አመራሮቹን ከህዝብ መነጠል፣ የትግራይ ህዝብ ነጻ ማውጣት አለብን ተብሎ ዘመቻው አዲስ አበባም እኮ ከ4 ዓመት ከ5 ዓመት ፊት እኮ ነበሩ እኮ እነዚህ ሰዎች ቁጭ ብለው ከአመራሩ ጋር እኮ ይወያዩ ነበር። ሰው ለ7ና 10 ለማይሞሉ ሰዎች ብለን እዚህ ሁሉ ትርምስ ውስጥ ገብተን ብዙ ዋጋ እየከፈልን ነው። ስለዚህ ጥናት ላይ የተመሰረተ ሳይንሳዊ በሆነ መልኩ ጦርነትንም እኮ በአጭር መቋጨት እኮ አንድ ድል ነው። እውነቴን ነው የምልሽ። የሚያስከፍለውን ዋጋ ማሳጠር በራሱ አንድ ድል ነው። ስለዚህ እኔ ምንድን ነው መፍትሄው ካልሽኝ፣ አንደኛ የምክክር ኮሚሽን ተጀምሯል አይደል?
ትክክል።
Hello፣
አዎ ይሰማኛል። ቀጥሉ።
የምክክር ኮሚሽኑን እንደ አንድ ጥሩ አማራጭና ግብአት በመጠቀም ከዚህ ውጭ አማራጭ እንዲኖረን ስለማይችል አሁን ዳግም ጦርነት ከከፈተዋት አሁን ካለንበት ችግር የባሰ አዘቅት ውስጥ ነው የምንገባው፣ አትጠራጠሪ። ምክንያቱም ባለፈው የከፈልነው የህይወት ዋጋ ከዛ ባሻገር በቢሊዮን የገጠመን ኪሳራ፣ አሁን ያለንበት ቀውስ የዛ ጦርነት መነሻ ነው። ከዚህ በኋላ አሁን በክረምት ወቅት ዳግም ደግሞ ወረራ ሲጀመር ሲከፈት ሌላ ችግር ውስጥ እንደምንገባ ይታወቃል። ስለዚህ የምክክር ኮሚሽኑን በአግባቡ መጠቀም፣ ከእነዚህ ሰዎች ጋር ቁጭ ብሎ መነጋገር ካለብን መነጋገር፣ መጀመሪያ የተጫወትነው ጨዋታ ይታወቃል። አሏሉን አካሄዱት ከሄድን እኮ ቁጭ ብለን ከዛ በኋላ ተወያይተን እኮ መፍታት እንችላለን። እኔ እኮ የድርድርንም መንገድ ሳትጠቀሚ የጦርነት መንገድም ደግሞ ውጤት ሳያመጣልሽ አገሪቷን እኮ አደጋ ላይ ይመጣል።
መልካም መልካም፣
ስለዚህ እኔ ትንታኔው ላይ መሰጠው ብዙ ሚዲያዎች ይሰማለሁ። የህወሓት ሴራ፣ የህወሓት ተንኮል 40 ዓመት እኮ ለኖረበት ህዝብ ነው እየነገርሽው ያለው። ከችግር እንዴት የሚወጣበትን መፍትሄ ማስቀመጡ ነው የተሻለ የሚሆነው። በጣም አመሰግናለሁ።
እናመሰግናለን። ትክክል ነው ያነሱት ነጥብ ከጥፋት መለስ ማለት መንገዱን ትተን የነበረውን ልምድ ወይም ደግሞ ያሳየን የነበረውን መንገድ ትተን እንዴት ከዚህ ችግር እንውጣ የሚለውን እና እንድናወራ ወይም እንድናነሳ ነበረ እያነሱ ነው የነበረው።
Thank you, thank you።
በብዛት እሱን ነው እያነሳን የነበረው። ማን ነው ይሄንን ሚና የሚወስደው? እንዴት ነው የትግራይ ህዝብና ህወሓትን ነጥለን የትግራይ ህዝብ ነፃ ማውጣት የሚቻለው? ማን ነው ትልቁን assignment የሚወስደው እያልን እያነሳን ያለ ነው። ቀደም ሲል አቶ መኮንን ሀሳብ እያነሳን ነበረ።
አዎ
የተለያዩ ጉዳዮች አንስተናል። በተለይ ደግሞ ህወሓት ከፋፍለህ ግዛ በሚል ስርዓት ቅድም ታክቲኩን ቀይሮ ስትራቴጂውን በታክቲክ ቀይሮ የራሱን መንገድ አስኬደ፣ የትግራይን ህዝብ ልፋት ገደል ከተተው እያሉ እያነሱልን ነበረ።
አዎ
ይቀጥሉ።
አዎ ቀጠልን። ከዛ በኋላ ምን አደረገ? ጠባብነት፣ ኢትዮጵያዊነትን ምሰሶአችን እንድናጣ ተደረገ። ሁሉም ለብሔርና ለቋንቋው እንዲኖር አደረገ። ማንነት ኢትዮጵያዊ ነበር። እኔ ትግራይ ተወላጅ ነኝ። ማንነትህ ምንድነው ስባል እኔ ኢትዮጵያዊ ነበር የምለው። አሁን ግን ኢትዮጵያዊነት ወደ ሁለተኛ ደረጃ ደርሶ በቀዳሚነት የሚጠራው ትግራይ ነኝ የሚል ነው። ይሄ እንደዚህ ሆነ ተብሎ ለ40 ዓመት ምናምን ተጠቅሟል። ይህንን ሲያደርግ ግን ልክ እንደገና ደግሞ የትግራይ ያደረገው ምንድነው? ከጥንት ጀምሮ የትግራይ ክፍለ ሀገር በትግራይ ነው፣ ትግራዮች ነበር የሚያስተዳድሩት።
ከመሳፍንት ጀምሮ ከማንም ጀምሮ ሌላ ሂዶ ያስተዳደረው የለም። እና በትግራዮች ማስተዳደር የቀጠለ ስለሆነ እነሱ ያቺ ትግራይነትን ሰማይ እንድትደርስ ለማድረግ ነው የሞከሩት። ግን ኢኮኖሚ የላትም፣ ዲሞክራሲ የለም፣ ምናምን የለም። እንደዚህ አድርገው ለወጣቱ በትግራይነት ብቻ ኢትዮጵያዊነቱም እንዲረሳ ለትግራይ ብቻ ሳይሆን ለሁሉም ኢትዮጵያዊ ይህንን እያየ ነው የመጣንና ወጣቱ ለማነሳሳት አማራጭ ሊያይ አልቻለም። ወጣቱ at least ወይ አንድ እንደ ኮሪደር ተደርጎ ሌላው የትግራይ ተወላጅ እንዴት መተዳደር እንደሚችል ለማሳየት የሚቻል እንኳን እንደ ሞዴል የሚፈጠርበት ነገር ቢሆን ነበረ። ግን እንደዚህም ሆኖ የትግራይ ሕዝብ ይህንን ድርጅት ተፍቶት ነበረ ጠቅላላ። እነዚህ በሙሉ ተተፍተው ማነው መቀሌ እኮ አንድ ሆቴል ብቻ ነው ቁጭ ብለው አማራጭ ስለሌለ አማራጩ ደግሞ የትግራይ መሆን አለበት ብሎ ነው ህዝቡ የሚያምነው። ከድሮ ጀምሮ በትግራይ ቋንቋ የሚናገሩ ትግርኛ የሚናገሩ ኢትዮጵያውያን ነበር የሚያስተዳድሩት። ከዛ በኋላ ደግሞ ትግርኛ የሚናገሩ ኢትዮጵያዊነት መንፈስ የሌላቸው አማርኛ በማጥናቴ ተበድያለሁ የሚሉ በጀነራል ደረጃ ቋንቋ እውቀት ነው። ይህንን እንደ በደል አድርገው የሚቆጥሩት በትግርኛ የሚያስተዳድሩ መጡ። ይህንን ለወጣቱ በጣም ነው የሚያስቸግረው። እኔ በቀጥታ እንደመጣሁ አንድ አጋጣሚ ስብሰባ ነበረ፣ ንግግር ሳደርግ እኛ የታገልነው እኮ በታክቲክ ነው፣ ብሔራዊ ማነው የብሔር ትግል የያዝነው። እኛ የታገልነው ለኢትዮጵያ አንድነትና እኩልነት ስል ብድግ አለ። ለካ ስታታልሉን ነበራችሁ ማለት ነው ብሎ ሲናገር እኔ ራሴ ደነገጥኩ። እና ወጣቱ በዚህ አይነት ነው oriented የሆነው። እና በዛ ላይ ደግሞ ጠቅላላ በሙሉ ነጥሎት እያለ አሁን ለመልካም አስተዳደር ተብሎ ወደ ትግራይ የተካሄደው ምንም መልካም አስተዳደር አላየም የትግራይ ሕዝብ በእውነት ተቀብሎት ሲያበቃ በዚህ የሻዕቢያ ኃይል አለ። አንድ ወታደር ተበሳጭቶ ማንኛውም ትግሬ ሲገድል የኢትዮጵያ ወታደር ዝም ብለው ቆሞ ያየዋል። አንዱ ፋኖ መጥቶ አንድ ነገር ሲያደርግ ሌላውን ዝም ያለዋል። ከዛ በኋላ ደነገጠ ህዝቡ። ከማን ጋር ነው ታዲያ የምንጠቀም? TPLF በዚህ እንደዚህ አድርገናል፣ እንደገና እንደዚህ ደግሞ ሲያደርጉን ተው የሚል የለ። ስለዚህ ምን አለ መማሪያ አማራጭ የለም። በዚህ ምክንያት ነው የትግራይ ህዝብ እንዲህ ተሸጉጦ ለ TPLF ለመደገፍ የተሳነው እንጂ እስከ መጨረሻ መልካም አስተዳደር እንዲመጣ የ TPLF የነበሩትን በሙሉ ኔትወርኮችን በሙሉ በጣጥሶ ህዝቡን በራሱ እንዲያስተዳድር ቢደረግ ኖሮ ይሄ ሁሉ ነገር አይመጣም ነበር። አሁንም አሁንም አለ፣ ይቻላል፣ ይቻላል። ያ ወጣቱ ለማነሳሳት ምክንያቱም ቅድም እንደተናገረው ናትናኤል 500,000 የሚሆን ስራ የሌለው ሌላ ይቅር ሌላ ሀገር ሌላ ክፍለ ሀገር ማን ነው ክልል እንሂድ ብለው ቢጠይቁ እንኳን አልተፈቀደላቸውም። ምክንያቱም የትግራይ ችግር እንዳይናገሩ ለምን እንደዛ ማንም ሀብታም ደግሞ የትግራይ ማንም ሀብታም መቀሌ ሄዶ በሀብቱ እንዲጠቀም ተከልክሎ በራሳቸው ነው በሞኖፖል በሙሉ የያዙት። ልትሰራ አትችልም። ጠቅላላ ማነው የሲሚንቶ ፋብሪካ ራሱ ሲሚንቶ ፋብሪካ አንዱ ሲነግረኝ የአባይ ፀሐየን ዘመድ ለመርዳት ሰውየው አንድ 10,000 የሚሆን ኩንታል ማነው ሊገዛ ይላካል። ከዛ በኋላ በ175 ነው ምናምን ነበረ ከዛ የሚሸጠው። በዛ 10,000 የሚሆን ኩንታል ገዛ። ከዛ በኋላ ያ company ው አንድ ነገር ጎድሎታል ተብሎ እንዳይሰራ እንዲቆም ተደረገ።
እና የኩንታል ዋጋ ከ115 ያገዛው ወደ 400 500 ሺህ ደረሰ። በአንድ ጊዜ
ሰውየው
ከሸጠ በኋላ እንደገና ፋብሪካው ጀመረ። እንደዚህ እስከዚህ cheap የሆነ ነገር አድርገው ለትግራይ ህዝብ የሚጎዱ ናቸው። አስመራ ማነው አዲስ አበባ ከሚሸጠው ሲሚንቶ እኮ ትግራይ ውስጥ ይከብራል። ተአምር ነው። ከትግራይ ተፈርቶ ተሰርቶ ለትግራይ ግን በጣም ክባር። እንዲያውም ወደ ውጭ ሲወጣ ነበረ ዋጋ መጨመር የነበረበት፣ እንደዛ አልነበረ። እንደዚህ አድርጎ የሸቃዮቹ ራሱ ጠቅላላ እዛ የሚሰሩት ከባርነት የባሰ ነው። Exploitation የበዓል የምናምን እየተባለ ገንዘብ ለድርጅቱ የሚወጣ ማዕት ነው። እንደዚህ አድርጎ ጎዳና ተዳዳሪ እኮ መዓት ነው መቀሌ። ግን አንድ ቀን እንርዳ ብለው ተናግረው አያውቁም። እርዳታ ተብሎ ገንዘብ ይሰበሰባል። እነ ስብሐት ሁሉም ቁጭ ይላሉ ፊት። ስብሐት እንደዚህ ያወጣ ሲባል እኔ ሰምቼ አላውቅም። በሙሉ ገንዘብ ህዝቡ ተሰብስቦ ህዝቡን ለመርዳት ባንክ ቤት ይገባል። ህዝቡ አይረዳም በቃ። እና ከዛ በኋላስ ደግሞ ለህዝቡ እንኳን በማህበር በምናምን እንዲያንቀሳቅሰው፣ በኢንሹራንስ እንዲያንቀሳቅሰው ቢያደርጉ እኮ ህዝቡን ሲወረር አትንኩብን ብሎ እኮ ንብረቱም እንዲያውም እንዲጠበቅ ያደርግ ነበረ። ግን ምንድን ነው፣ ራሱ ህዝቡ የራሱ ስላልሆነ ራሱ ነው ሊወራው የገባው። እንደዛ ነው ሸቃይ። አሁን ለምሳሌ ሸቃይ አንዳንድ ጊዜ ደሞዝ ሲያጣ ምንድን ነው የሚያደርገው? መሽኑ ነው በቃ የሚያበላሸው። በትግራይ ህዝብም እንደዛ ነው የታየው። ስለዚህ ሌሎች ወራሪዎች ነበሩ፣ እየነቀሉ ንብረት የሚወስዱ ነበሩ። ግን እነሱ ብቻ ያደረጉት አይደለም። ምክንያቱም የህዝብ አድርጎ ስላልያዘው በጠቅላላ በሁመራ እኮ ወደ ጎንደር የተጫነው እኮ ሌላ ነገር ነው። መዓት ንብረት እኮ ነው ተገፎ የሄደው። 600,000 የሚሆን የትግራይ ህዝብ እኮ የት አለ አሁን? የሚጠይቀው የለም። እኔ በመተከል በሸንጎል የነበሩ፣ መተከል ውስጥ ሲጠቁ የነበሩ አማራዎች እንደገና ተመልሰው እንዲጠናከሩ ተደርጓል። ስለ እነዚህ ህዝብ ግን አንድ ሚዲያ ሲናገር አልሰማሁም። እና ይሄ ህዝብ ምን ያድርግ? የት ይጠጋ?
ከሁለት ያጣ እያደረገው ነው።
በጣም። እና ይህንን ነገር ካቆየ ይሄ ህዝብ አሁንም TPLF በጣም ጥላቻ የሚያስተምር ነው። ግን አያቸው የኤርትራ ህዝብ ከትግራይ ህዝብ እንዴት እንደተቃቀፈ በእንባ ላይ። ግን ለ20 ዓመት ተሸማግለው ሰላም እንዳያመጡ ሌላው ሁሉ ኢትዮጵያዊ እርሻው ገበሬ ሲያርስ የትግራይ ህዝብ ግን ዋርዲያ ነበረ ለ20 ዓመት፣ ብቅ እንዳይል ከሻዕቢያ አንድ እንዳይመጣ ወደ ትግራይ። እና ይሄ ነገር በሙሉ ተመልሶ እንደገና ያው እንዲወረር ነው የተደረገው። ስለዚህ ይህንን ነገር ከቀረ አሁንም ወዴት ነው የሚወጣው ያለ? ወደ አማራና ወደ አፋር ነው ህዝቡ የሚፈልስ ያለ።
በስደት።
ግን ለዚህ መንግስት አንድ ነገር እንቅስቃሴ አላደረገም። እንዲያውም እየተጠረጠረ የታባታችሁ እየተባለ ስንት ችግር እያጋጠመው ነው። እና ይህንን ነገር ሁሉ መፈታት አለበት። መንግስት ይህንን ነገር መፈታት አለበት።
ወደ መፍትሄውም ስለ እየመጣ ነው። ቀደም ሲልም ብዙ ነጥቦች እያነሳን ነበር ለመፍትሄው የሚሆኑት። በተለይ አቶ ናትናኤል በወጣቱ በኩል ሊነሳ የሚገባውን አብዮት ሲያነሱት ነበረ። ከባድ መከራ፣ ትልቅ ችግር፣ በጦርነት የምንበለው በተለያየ በመልካም አስተዳደር እጦት፣ በሙስና ብዙ ነገሮችን በዋናነት የተፈተነ ህዝብ እንደመሆኑ አሁንም መሰረታዊ ለውጦች ያስፈልጋሉ። በተለይ ግን ይሄ የፖለቲካ አማራጭ የምንለውን ነገር አንዳንዴ ለምንድን ነው የትግራይ ህዝብ የትግርኛ ቋንቋ ተናጋሪ ራሱ ከትግራይ ጉያ የወጡ የትግራይ የማህበረሰብ ክፍሎች የሆኑት ሌሎች ኤሊቶችን በእርግጥ ህወሓት እንዳይታመኑ በራሳቸውም ስር ሰው እያስገባ የራሱን አጀንዳ ለማስፈጸም ማፈራረስም እንደዚህ እንደዚህ አይነት ልምዶች እንዳሉ እንረዳለን። አሁን ላይ መንግስት መደገፍ እንዳለበት ሆኖ ግን በአጠቃላይ እናንተም ብትሆኑ እንደዚህ ተጠናክሮ ተደራጅቶ ጠንከር ያለ ተጽዕኖ ለመፍጠር የሚያስችል አቅም መፍጠር ላይ ምንድን ነው እየተሰራ ያለው? እንዴት ነው ይሄን ነገር ማምጣት የሚቻለው የሚለውን ማንሳት ብንችል ደስ ይለኛል።
ያው ቀደም ብሎ ማለት ህወሓት ላለፈው 27 ዓመት በትግራይ አማራጭ ሀሳብ እንኳን እንዳይነሳ አድርጎ የቀረጸው ትውልድ አለ። አንዳንዴ የህወሓት ባለስልጣናት ራሳቸውም ይናገራሉ፣ የማይጠይቅ ትውልድ ፈጥረናል ብለዋል። በትግራይ ደግሞ ትክክል ነው።
የማይጠይቅ ትውልድ ነው የቀረጹት ላለፉት 27 ዓመታት። እንደ ድርጅት አንድ ድርጅት ህወሀት ብቻ ነው። ከህወሀት ውጭ ምንም ነገር መናገርም መጻፍም አትችልም። የተለየ ሀሳብ መቀበል የማይችል ትውልድ ፈጥሯል። አንዱ ትልቁ በትግራይ ውስጥ የሚደረገውን ትግል የጎዳው ይሄ ነው። ቢሆንም ግን በሌላው ደግሞ ስታየው ደግሞ ተምረዋል የምትለውን የትግራይ ወጣት ወይም ትውልድ፣ በተለይ በውጭ ሀገር ያሉ ተምረዋል የምትላቸው እነሱ ራሳቸው ለየት ያለ ሀሳብ የመቀበል እንትን የላቸውም። በቃ አሁን እነሱ እንደሚሉት መኸተ ላይነን፣ መከላከል ላይነን፣ ጦርነት ላይነን፣ ምንም ሀሳብ መምጣት የለበትም ነው የሚሉት። ጫካ በነበሩበት ጊዜም እሱ ነው። የተለየ ሀሳብ ያላቸው የትግራይ ተወላጆች፣ በተለይ ኢትዮጵያዊ ስሜት ያላቸው የትግራይ ተወላጆች ሀሳብ ስላቀረቡ፣ የተለየ ሀሳብ ስላመጡ ወይም ደግሞ ሌላውን የተናገረውን ስለተቃወሙ ብዙ እርምጃ ተወስደባቸዋል። ባለፈው ትግልም እንደዛ አይተናል። በትግራይ በተለይ እነ አቶ መኮንን፣ በተለይ አረና እንደ ድርጅት ትግራይ ውስጥ ሲንቀሳቀስ ልክ ሰይጣን እንደተፈጠረ አድርጎ ራሱ የትግራይ ተወላጅ ራሱ የአረና አባላትን በህወሀት ይህን ሁሉ ግፍ ሲደርስባቸው ሲደግፍና ሲያጨበጨብ የነበረ ነው። ግን ዞሮ ዞሮ አሁን ሁላችን ቤት ገብቷል። በህወሀት ዘመን የትግራይ እናት ታሰረች ተብሎ መናገር ማለት እኔ እንደ አንድ የትግራይ ተወላጅ ያሳፍረኛል። ለሚመጣው ትውልድም እንደዛ ነው። ስለዚህ አሁን እያንዳንዱ የትግራይ ወጣት በቤቱ ገብቷል። ስለዚህ ወደ መፍትሄ ነው መሄድ ያለበት። እኛ አንዳንዴ በድርጅት ደረጃ የሚታገልም አሉ፣ በግል የምንታገላለን። በፊት ሲሰድቡንና ምን ሲሉን የነበሩ of course አንዳንዶቹ አሁን ይቅርታ ጠይቀዋል። ይሄን ያህል መዘግየታቸውም ትክክል እንዳልነበረ በዚህ ሰዓት አንዳንዶቹ እንደሚሉት ትግራይ ውስጥ ያሉትም የትግራይ ህዝብ ጸረ ህወሀት እንዲታገል ማድረግ ነው ትግል የሚሉት አንዳንድ ብቅ ብቅ የሚሉ ወጣቶች ወጥተዋል። በአንዴ የሚመጣ አይመስለኝም፣ ጊዜ ይፈጃል ብዬ ነው የማስበው። በተለይ በውጭ ሀገር የሚኖር የትግራይ ተወላጅ ቆም ብሎ ማሰብ አለበት። የእሱ እናት ነው እየታሰረች ያለው። የትግራይ ባለሀብቶችንም ካየናቸው ልጆቻቸውን እንዳይታገሉ የመቀሌ ሀብታሞች ልጆቻቸው ወደ አክሱምና ሽሬ አልጋ ይዘውላቸው እዛ እያኖሯቸው ነው። የአክሱምና የሽሬ ሀብታሞች ልጆቻቸው ወደ ጦርነት እንዳይገቡ መቀሌ እያስቀመጧቸው ነው። በውጭ የሚኖሩ አብዛኛዎቹ ቤተሰቦቻቸውን ወደ አዲስ አበባ እያስመጡ ነው እና እሱ መፍትሄ ሊሆነን አይችልም። ስለዚህ አሁን ከባለፈው ስህተታችን ተምረን ሌሎቹ ይቅርታ እንደጠየቁት ይቅርታ ጠይቆ ለአንዴና ለመጨረሻ ህወሀት አብረን መታገል አለብን ብዬ ነው። እኛ ላለፈው 10 ዓመት እኔ በግሌም ብዙ ጥረት አድርጌያለሁ። ግን መጨረሻ ላይ ከወደቅም በኋላ ነው አሁን የትግራይ ወጣት እየነቃ የመጣውና መፍትሄው እኛ ራሳችን ስንታገል ብቻ ነው። ሌላው በትግራይ በተለይ የትግራይ ሰራዊት TDF የሚባለው ከዚህ በኋላ ከኤርትራም ከብልጽግናም ወይ ከመከላከያ ጋር መዋጋት የለበትም። በዚሁ አጋጣሚ መልእክቴን ለማስተላለፍ ማለት ነው። በትግራይ ውስጥ solution ለማምጣት ወይም ደግሞ ትግራይ ወደ ቀድሞዋ ሰላም እንድትመለስ ከተፈለገ የትግራይ ሰራዊት TDF የተባለ ራሱ ወጣቱ ማለት ነው። እነዚህ የድሮ የህወሓት ጀነራሎች አይደለም። እነሱ ወደ 4 ኪሎ ለመግባት ነው ህልማቸው። ግን የትግራይ ሰራዊት የያዘውን ትጥቅና ስንቅ ጸረ ህወሓት ትግል ጀምሮ ሁሉም ነገር ጸረ ህወሓት አመራሮችንም በማሰርም ይሁን በማፈንም ይሁን በእነሱ ላይ እርምጃ በመውሰድም ይሁን የራሴ የሚላትን ትግራይ በዚህ አዲስ ትውልድ እንድትተዳደር በዚሁ አጋጣሚ ለትግራይ ሰራዊት የመፍትሄው የመጀመሪያው እንትን ብዬ ነው element ብዬ ነው የማስበውና የትግራይ ሰራዊት ጸረ ህወሓት ራሱ ነው መታገል ያለበት። ምክንያቱም እንደምንሰማው ከሆነ 2 ሳምንት 3 ሳምንት ሰልጥኖ ነው ምንም መሳሪያ ሳይዝ ወደ ጦርነት እየገባ።
የሚገባው።
እነሱ ባመኑት አሁን ወደ 350 ሺህ ወጣት የትግራይ ወጣት አልቋል። ስለዚህ ከተንቤን ደብረ ብርሃን እስኪደርሱ፣ ከደብረ ብርሃን መቀሌ እስኪደርሱ ድረስ ስንት ወጣት ነው ያለቀው? እና እነዚህ ሰዎች ለስልጣናቸው ለልጆቻቸው ሲሉ ነው። አብዛኛዎቹ የህወሓት ባለስልጣናት አሜሪካና አውሮፓ ናቸው ልጆቻቸው። ማንም የህወሓት ባለስልጣን በትግሉ ላይ የለም። አንዳንዶቹ የድሮ የህወሓት አመራሮች ጦርነቱን ለኩሶ አሜሪካን የሚኖሩትና የትግራይ ሰራዊት ጸረ ህወሓት መታገል አለበት። የመጀመሪያው Solution እሱ ነው።
መልካም። በስተመጨረሻ ሰዓታችንም እያለቀ ነው። አቶ መኮንን ያጠቃልልናል። እዚህ ከመፍትሄ ጋር ተያይዞ እርስዎ ቀደም ሲል ጥሩ ጥሩ ነጥቦች አንስተውልናል። በእርግጥ ማይረሱ የህወሓትን ደካማና ጠንካራ ጎን ለይቶ መጠቀም የሚሉ ሀሳቦችን ያነሱ ነበረ። ግን ይሄ በጣም በትብብር ህወሓትን የሚቃወሙ ራሳቸው የትግራይ ተወላጆች አብረውም በትግል ጊዜ ጀምሮ አብረው እዚህ ድረስ የመጡ አሉ። አሁን ላይ በደንብ በንቃት ልዩነት እየተፈጠረ ያለባቸው አጋጣሚዎች አሉና እሱን ወደ አንድ አቅም ማምጣት ላይ ምን ይታዩታል?
አዎ፣ በጣም እኔ ትነት ላይ የተናገረውን እንዳለ ሆኖ ይሄ ወጣት መታገል አለበት። ጸረ ህወሓት የህወሓትን ስነ ሀሳብ የህወሓትን አስተሳሰብ ከትግራይ መጥፋት አለበት። ካልጠፋ ሰላም የለም። እንኳንና ለትግራይ ለኢትዮጵያም ለአፍሪካ ቀንድ አፍሪካም በፍጹም ሰላም የማያመጣ አስተሳሰብ ነው። ምክንያቱም በጦርነት ነው ለመኖር የሚፈልገው። በጦርነት የሚመጣ ፍትህ የለም። በጦርነት የሚመጣ ልማት የለም። ስለዚህ የጥፋት መንገድ ነው የእሱ መንገድ። ስለዚህ ይህንን አስተሳሰብ እንዲወገድ ወጣቱም ምሁሩም መንቀሳቀስ አለበት። እኛ ተናግረናል። እውነቱ ነው። እኔ በ2019፣ በ2011፣ በ2010 ጀምሬ ስለ ህወሓት የኔ ሬዲዮ በመክፈት ማለት ነው በዋሽንግተን ዲሲ ለአንድ አመት ተኩል ተናግሬያለሁ። በሙሉ ያለውን ነገር አሁን የሚፈጸመውን ነገር በሙሉ የትግራይ ህዝብ እንዲሰማ ተናግረናል። እሱም ራሱ ናትናኤል ፊቱ ነው ዩቲዩብ አድርጎ በደንብ ህዝብን ለማስረዳት የተቻለውን በ social media ሰርቷል።
በ social media
እኛ ውስጥ ገብተነው ነግረናል እየዞር ይሄ ክተት የሚባል ነገር ህወሓትን ለማዳን የሚለው ክተት እንደማያስፈልገው ቀጥታ 17 ዓመት ያህል ጦርነት አድርጎ የትግራይ ህዝብ ሰላም አላገኘም። ከኤርትራ በጦርነት ተደረገ፣ ሰላም አላገኘም። ጥፋት ነው። ስለዚህ አያስፈልገንም ብለን ተናግረን ነበር። ያው ክተት ያመጣው የትግራይ ህዝብ አይቶታል። ልጆቹ ጨረሰ፣ ንብረቱ ጠፋ። ተመልሶ ወደ 30 ዓመት 40 ዓመት ነው ወደ ኋላ የተመለሰው። ይሄ ድርጅት ከእሱ ጋር ተሰልፎ ተጣብቆ በመጓዝ ያመጣው ጣጣ ነው። ተቃዋሚዎች እንደ አረና ሲናገሩ እኛ ስንናገር በቃ እሱ ስማችን እንዲጠፋ አድርጓል። ግን ህዝቡ ይህንን ማየት አለበት። ውጭ ያለው ምንም እዛስ እየተገደደ ሊሆን ይችላል። ውጭ ያለው ህዝብ ለምንድን ነው እንደዚህ የሚያደርገው? ተመልሶ በነስዬ ተመልሶ በነ ብርሃኔ ገብረ ክርስቶስ ይመራ። ይሄ እኮ የውርደት ውርደት ነው። የውርደት ውርደት ነው እኮ። እኔ ስዬ እኮ ራሱ ጠይቄዋለሁ። አንድነት የሚባል ድርጅት ገብቶ እኔ እኮ ኃላፊነት አለኝ፣ እኔ እኮ ግቡ እያልኩኝ ስንት የትግራይ ልጆች ጨርሻለሁ፣ እሳት እንዲቃጠሉ እኮ አድርጌያለሁ ያለ ቆይቶ ተመልሶ ከእነሱ ጋር እና ተመልሰው እነ ብርሃነ ክርስቶስ ይህንን ምንድን ነው ይሄ ነገር መፈታት አለበት። ይሄ የተማረ ሁሉ ለትግራይ ህዝብ መቆም አለበት። ለአንድ ድርጅት መቆም የለበትም። ህወሓት 50 ዓመት እንኳን 50 ዓመት ሁለት ጊዜ የተመረጠ አንድ የፓርላማ አባል እንኳን
ያሰለቻል፣ ያሰለቻል።
ስህተት ሊኖረው ይችላል በዛ 2 ዓመት። ይሄ ግን ጠቅላላ ይህንን እየደበደቡ ለ50 ዓመት 40 ዓመት መኖር የለባቸውም። አሁንም ውጊያ ማድረግ የለብንም። በሰላም ማንም ነገር የምንፈልገውን ሊመጣ ይችላል። እኔ መጀመሪያ ክተትን ተቃውሞያለሁ። እንደገና መቀሌ ሲገቡም ለነ ደብረጽዮን እና ለነ ጻድቃን ተው፣ አሁን መቀሌ ስትገቡ ያሸነፋችሁ እንዳይመስላችሁ፣ አትኩራሩ። ከሞት ሞት ነው የጨመራችሁት፣ ከቁስለኛ ቁስለኛ ነው የጨመራችሁት። ምንም ያገኛችሁት ነገር የለም። የትግራይ ህዝብ ንብረትን ወጣት ነው ያስጨረሳችሁ። ስለዚህ አሁንም ረጋ ብላችሁ ብረታችሁን አስቀምጣችሁ በሰላም ለመታገል ሞክሩ። ይህንን ወጣት ህዝብ ያለውን ስልጣን ለወጣቱ አስረክቡ አልናቸው። አልሰሙም። ተመልሰው እንደገና ሂሳብ እናወራርዳለን ብለው እስከ መጡ። መጥተውስ ምን አተረፉ? እና የትግራይ ህዝብ ምሁር ያለ በሙሉ ይሄ ሁሉ ጥፋት ነው የምታየው። በዚህ ድርጅት መመራት ማለት መጥፋት ማለት ነው። ስለዚህ ከዚህ ድርጅት መላቀቅ አለብህ። ህዝቡ ይምከር። አሁን በትግራይ መከረ የሚባለው ምንድን ነው? ካድሬው ነው። ምክንያቱም በማህበር በማህበር community፣ የውጭ community፣ የትግራይ community በሙሉ ድርጅቱ ነው የሚቆጣጠረው። ምንም vacuum የለሽም። ድርጅቱ ከተቃወምክ ልክ ቤተክርስቲያን የገባች ውሻ ነው የሚያስመስል። ችሎታ አለው ስም የማጥፋት። በዚህ ግን የተማረ መታለል የለበትም በተግባር እያየ እና ስለዚህ አሁን ወጣቱ መነሳት አለበት። መንግስትም ራሱ ይህንን ቆም ብሎ ከመሰረቱ ጀምሮ ይህንን ድርጅት ችግራቸው የዚህ ድርጅት ተንኮል፣ ይሄ ድርጅት በጣም ተንኮለኛ ነው። ዓለምን የሚያታልል ነው። አሜሪካን ያህል የሚያታልል ኃይል ነው። ምክንያቱም ፓርላማ ለአሜሪካ ፓርላማ የሚባል ያስቀምጥላቸዋል። ፓርላማ ግን አይደለም። እና በዚህ form እያስቀመጠ ዓለምን የሚያታልል ድርጅት ነው። ስለዚህ ይህንን መንግስት በፕሮፓጋንዳ የህዝቡን ቁስል እና ህመም ማየት አለበት። የኢትዮጵያ ህዝብም ይሄ ኢትዮጵያዊ የሆነ የትግራይ ህዝብ TPLF በሚያደርገው ነገር ሁሉ ትቶ ይህንን ህዝብ ለመርዳት እንዲቆም ለመጥራት እፈልጋለሁ።
እናመሰግናለን።
እንደገና ለምሳሌ የትግራይ ህዝብ ዘመቻ በተደረገበት ጊዜ 640 ሚሊዮን የሚሆን ለትግራይ ህዝብ displace ለሆነው የተዋጣ ገንዘብ ነበር።
ሰዓታችን እያለቀ
ይሄ ገንዘብ አሁን ለተቸገረው ህዝብ ቢሰጠው ህዝቡ ከችግር ይላቀቃልና እስካሁን የት እንደገባ ይህንን ገንዘብ አልታወቀም።
ሊላቀቅ ይችላል።
ህዝቡም ያገኘው ነገር የለም። ስለዚህ ይህንን ታውቆ ሁሉንም ተባብሮ ይህንን የ TPLF አስተሳሰብ የሚጠፋበት መንገድ መደረግ አለበት የሚል እምነት አለኝ።
ምናልባት አንድ ደቂቃ ካለችሽ፣
እሺ፣ አንድ ደቂቃ መጨረሻ ሰዓታችን አልቋል። 5 ደቂቃ
አንደኛ የሴራ ፖለቲካ የሚባለው በተለይ ይሄ መልእክት ለኦሮሞ ወንድሞቻችን ነው። ኦነግ of course የኦነግ ሸኔ ከዚህ በፊት 83 ላይ ህወሀቶች አዲስ አበባ ሲገቡ ኦነግ እንዴት እንዳጠፉት፣ ብዙ የኦሮሞ ወንድሞቻችን በኦነግ ስም እንደታሰሩ፣ እንደተገደሉ እናውቃለን።
ኦነግ ሸኔ።
እና አሁንም ህወሀት ይሄ የሴራ ፖለቲካ በጣም ስለሚያውቀው አሰራሩ ከኦነግ ሸኔ ጋር ያለን ስምምነት የሚሉት ወደ ስልጣን አዲስ አበባ እስኪገቡ ድረስ ነው። ይህንን የ83 ታሪክን ይደግሙታል እና የኦሮሞ ወንድሞቻችን ቆም ብለው ማሰብ አለባቸው። ሌላው አቶ ጌታቸው ረዳ በቅርቡ የሰጡት ከዚህ በፊት የትግራይ ህዝብ የመጀመሪያና የመጨረሻ ጠላት እኛ ነን ብለው የዛሬ 3 ዓመት ጀርመን ሀገር የተናገረው፣ አሁን በቅርቡ ደግሞ በተደረገው ቃለ መጠይቅ ትግራይ ውስጥ ከህወሀት ውጭ ፓርቲ ትግራይን መምራት አይችልም፣ ስለዚህ ሌሎች ፓርቲዎች ተስፋ እንዳያደርጉ ብሎ በግልጽ ተናግረዋል እና ይህንን የትግራይ ተቃዋሚ ፓርቲዎች በሙሉ ሊታገሉት ይገባል እና ከህወሀት ምንም አይነት ነገር እንዳይጠብቁ።
መልካም፣ በጣም አድርጌ አመሰግናችኋለሁ እዚህ ስለመጣችሁ፣ እንግዳዬ ስለሆናችሁና ይሄንን ሀሳብ በስፋት ስላነሳን በጣም አድርጌ ነው የማመሰግናችሁ። እንግዲህ በጣም ብዙ ተመልካቾቻችን ይሄንን ነገር በተለይ ጥሪ ያቀረባችሁትን በደንብ ያስተውሉታል ብለን ተስፋ እናደርጋለን። ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበረ። አብራችሁን ስለነበራችሁ እና ስለተወያየን እጅግ አድርገን እናመሰግናችኋለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ሰላም ቆዩ።